ይቅርታ ስሙን mention አድርገን ባንጠራም የእሱ ፓስተር ሁለት ኢየሱስ ያለው ሰውዬ በራሱ ልክ ስላልሆነ እኔ የዓለም ሁሉ መድኃኒት አንዱ ኢየሱስ ነው ብዬ ስለማመን አማን ሻሎም አልዳነም ብዬ ነው ማስበው። ስለዚህ አማን ሻሎም የሚከተለው ሐሰተኛውን ኢየሱስን ከሆነ
አማን አላለም። አማን አላለም። አማን ሁለት ኢየሱስ አላለማ።
የእሱ ፓስተር አላለም? ወንድሞች አይደሉም። አንተ ግን ለምን ወንድሜ አላልከኝም ካልከኝ እኔ ድህነት ይታጣል ብዬ ነው ማምን። አንተ ደግሞ ድህነት አይታጣም ብለህ ነው የምታምነው። ሁለት ሐሳብ ስላለን ሐሳቡ ላይ ጀምረ ነው ስላልጨረስ ነው ስላልቋጨ ነው አንተ ራሱ ወንድሜ አይደለህም ብዬ ነው ማምን። እኔ ድህነት 100% ይታጣል ብዬ ማምን ሰው ነው። በቅንነት ከሰማ ይሞት ቃለ ሕይወት ነኝ ብለኸኛል። እኔ መሰረተ ክርስቶስ ነኝ ብያለሁ። እኔ የወንጌል አማኝ ነኝ ብያለሁ። አንተ የወንጌል አማኝ ነኝ ብለኸኛል። ነገር ግን አንተ ድህነት አይታጣም ድህነት ይታጣል የምትል ከሆነ ብለህ ራሱ ለአማን ወንድሜ አማን apologist ለእሱ ምን አልከው? ድህነት ይታጣል ብለህ የምትገባ ከሆነ ከሱ ቤት ተጠንቀቁ፣ ወንድሞች እንዳይመጡ እንዳይማሩ እናደርጋለን። ድህነት ይታጣል ብሎ የሚያምን አዎ፣ ኤፍሬም ባለ ጊዜ ዘማሪ ዳግማዊ ጥላሁን ወንድሜ ደምረው ወንድሜ በጣም ማከብረው በጣም ምሳሳለት ወንድሜ ኤርሚያስ አበበ እነ እህት ሂብራዊት እህቶቼ ናቸው እና ወንድሞቼ ናቸው። ሀና ገብሩ መጣች ደግሞ ልትሳደብ እዚህ።
ስለዚህ እነሱ ደግሞ እነሱ ደግሞ እነሱ ደግሞ ይኸውልህ በጨለማ ነው ያሉት።
እሺ ቀጥል።
ኦርቶዶክሳውያን ጨለማ ላይ ነው ያሉት፣ ብርሃን ላይ አይደሉም፣ ወንድሞቻችን አይደለም ብለው ያምናሉ። አንተ ደግሞ ሁሉንም አቃፊ ነህ። እነ ኤፍሬምም ወንድሞች ናቸው። እነ ማን እነ ልደተ ቃል እና አቡ ምናምንም እነ አኬም ወንድሞች ናቸው።
ሙለታ ድገመው አንዴ ድገመውና ድገመው አንዴ አሁን ያልከውን ድገመውና ሄደን እንጠይቃቸዋለን።
አየህ? Record አድርገው፣ record አድርገው፣ record አድርገው፣ record አድርገው። ወንጌላዊ አማኞች በአጠቃላይ ድነት ይታጣል ብለው የሚያምኑትን ስፒሮስ ለ record እንዲመች ደግሜ ልንገርህ።
ተሙ ተሙ አይደለም ሙለታ ምን መሰለህ፣ የመጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ማህበር
ወንጌላዊ አማኞች ድነት ይታጣል ብለው የሚያምኑ ኦርቶዶክሳውያን እ?
አንድ ጊዜ አንድ ጊዜ ቆይ ስፒሮስ፣ ቆይ ስፒሮስ አንድ ጊዜ
ኦርቶዶክስ አለ አይደል?
ስማኝ
አንድ ጊዜ እቺ ነገር ላስተላልፍ እቺ ነገር ላስተላልፍ እቺ ነገር ላስተላልፍ።
ቀጥል ቀጥል።
ወንድሜ ኤፍሬም ባለ ጊዜ ካለ ወይና ወይም share አድርጉለት። ኤፍሬም ባለ ጊዜ መጥቶ ድህነት ይታጣል ብሎ የሚያምን ወንድሜ ነው። ወንድምህ አይደለም ላልከው ማለት ነው። ኤፍሬም ባለ ጊዜ ካለ እንትን አድርጉለት።
ላሰማክ ላሰማክ ዛሬ ተሙ ዛሬ ውይይት ነበረና
ድህነት እንደሚታጣ 100% ይነግራል። አረ ለምን ወንድሜ ኤፍሬም ባለ ጊዜ በጌታ ከዚህ guest ስለምወጣ ነው። እነ ደሜ ምናምን ካላችሁ ለኤፍሬም ላኩለትና ኤፍሬም መጥቶ ይመልሳል። ሙለታ ኤፍሬም ጋር share አድርጉልኝ በጌታ።
ተሜ ተሜ ዛሬ
በቃ ለምን ይመልስ ሙለታ ሙለታ ምን ትላለህ እዚህ ጋር? ኤፍሬም ድህነት አይታጣም ብሎ ነው የሚያምነው።
ኤፍሬም ኦርቶዶክስ ድነዋል ብሎ ያምናል እያልክ ነው? ኦርቶዶክስ ድነዋል ብሎ ይላል እያልክ ነው ኤፍሬም?
አሁን ኤፍሬም እኔ የመለስኩትን መልስ ካልመለሰ እስተካከላለሁ፣ እታረማለሁ። እኔ ያልኩትን ነገር ካላለ በይኸው በእግዚአብሔር ፊት በ500 ሰው ፊት ነው የምነግርህ። ኤፍሬም መጥቶ ተመስገን ያለውን መልስ ካልመለሰልህ፣ ቃል በቃል ካልመለሰልህ እኔ ያልኩትን ማለት ነው ይኸው ንስሐ እገባለሁ በ500 ሰው ፊት እኔ ያልኩትን ካልመለሰ።
Anyways Anyways በሁለት
ኤፍሬም ጋር share አድርጉልኝ። ወይ እሺ እንደዚህ ላድርግ፣ አንድ ጊዜ እንደዚህ ላድርግ፣ እንደዚህ ላድርግ፣ ቆይ እንደዚህ ላድርግ፣ ቆይ እንደዚህ ላድርግ። አንድ ጊዜ ስፒሮስ የምታወሩትን በጨዋነት ተወያዩ። እኔ እዚሁ ላይ ሆኜ ደውልለታለሁ። ኤፍሬም እንዲገባ አደርገዋለሁ። ኤፍሬም ምንም አልለውም፣ እና ግባ ብቻ ነው ምለው። ሌላ መክረው ነው እንዳትለኝ ማለት ነው። ደውይለት ወይም ሌሎቻችሁ share አድርጉለት ኤፍሬም ጋር።
ዶክተር ኤፍሬም እስኪመጣ ድረስ ለእኔ ጊዜ ስለዚህ ለእኔ ጊዜ
ጊዜ እሰጥሃለሁ። ስፒሮስ እና ሙለታ የምትሉትን በሉ።
አይ ስለ ስፒሮስ
አንድ ጊዜ ይኸው እኔ አንድ ጊዜ
ለእኔ እሺ ተመስገን ዶክተር
ኤፍዬ እና ግባ ብቻ ነው ምለው። እመኑኝ።
በቃ ችግር የለውም። እስክጠራው ድረስ እኔ እንትን ልበል። በመጀመሪያ ከቅድም ጀምሮ ሲነሳ
ወረደ ሙለታ በቃ።
ለምን ዘለ ወጣ ሙለታ? ለምን ዘለ ወጣ? ገና እኮ ልዘጋው እኮ ነው፣ ልደውልለት እኮ ነው ኤፍሬም ጋር።
ይመለሳል። አይደለም አንፈዳ፣ ይመለሳል።
እና ደሜ ና ገባ።
አስወጥቶትም ሊሆን ይችላል።
ኤፍዬ ጋር ደውልለት ደሜ።
ይኸው ተሙ ተሙ አንዴ ተሜ በቃ እነሱ እስኪደውሉ ድረስ
ደሜ ኤፍሬም ጋር ደውልለት። ደሜ ቆይ አንድ ጊዜ ቆይ ቆይ ደምረው ስለመጣ ደሜ ኤፍሬም ጋር ደውልለት።
ከኔ ጋር እያወራ
ሰላም ለእናንተ ሁላችሁንም።
ኤፍሬም ጋር ደውልለት።
ቆይ አንዴ ቆይ፣ በክርስቶስ ኢየሱስ ሰላም እላችኋለሁ። ሁላችሁንም ሰላም ብያችኋለሁ። Okay ሙለታ መግባት ትችላለህ። ሙለታ መግባት ትችላለህ። ተመስገን የኤምኬሲ ልጅ ነው። የኤምኬሲ ልጅ ነው። የመሰረተ ክርስቶስ ልጅ ነው።
መሰረተ ክርስቶስ ደግሞ ወንጌል ስርጭት ትወጣለች። ተመስገንም ሲወጣ አይታችኋል። የሚመሰክርላቸው ሰዎች ደግሞ ኦርቶዶክስ ውስጥ ያሉ ወንድሞች ናቸው። ያን የሚመሰክርላቸው ለምንድን ነው? ኑ ወደ ክርስቶስ ዳኑ ብሎ ነው። ስለዚህ ምንም እዚህ ጋር እነ ስፒሮስ ካድሬ የምትባለው ማቀሳሰር አያስፈልግም፣ አያስፈልግም። በቃ ወንጌል ስርጭት ወጥቶ ያገለግላል። ይሄ ልጅ ቪዲዮ ገብታችሁ ማየት ትችላላችሁ። ለምን ታገለግላለህ በሉት። ገባ አይደለ? ለምን ታገለግላለህ በሉት። ከዛ ውጭ ግን በቃለ ሕይወት፣ በመሰረተ ክርስቶስ፣ በአማኑኤል፣ በሙሉ ወንጌል በምን ማለት ነው በአመለካከት አንድ ነን። በ view ልንለያይ እንችላለን፣ ግን በክርስቶስ ኢየሱስ አንድ ነን፣ አንድ ነን፣ አንድ ነን። ስለዚህ ተሜ ምንድነው ሊናገር የሚችለው አሁን እዚህ ጋር ሁላችሁም ጋር ማለት ነው። እኔም እሱም ወንጌል ስርጭት ስንወጣም ሆነ እዚህ ጋር ወጥተን ስንናገር ከነስፒሮስ ጋር ስንሞግት አልዳናችሁም ብለን ነው የምንሞግተው። ስለዚህ ወደሚያድነው ወደ ኢየሱስ ክርስቶስ ኑ ነው የምንለው። ሌላ ምንም ነገር የለም። ምንም አዲስ ነገር የለም።
አንዴ ይህንኑ ጥያቄ ተመስገን fair እንዲሆን
ሙለታና ቆይ አንድ ጊዜ ኤፊ የመጣ አንድ ጊዜ ቆይ፣ አንድ ጊዜ ቆይ ካድሬው ቆይ አንድ ጊዜ ካድሬው አንድ ጊዜ ኤፍሬም መጣ።
አይ ይሄን መልስ። ቆይ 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 ሙለታ ይመጣል። አንዴ ቆይ ተመስገን ቆይ ቆይ ሙለታ ይመጣል።
ሙለታ ና አዎ ና።
አንተ ኦርቶዶክስ ተዋሕዶ ቤተክርስቲያን በወንጌል ድናለች ብለህ ታምናለህ አታምንም? ይህንን ንገራቸው መጀመሪያ። ያንተን አቋም ንገራቸው። ያንተና የቤተክርስቲያንን አቋም ድናለች አልዳነችም?
እኔ
አገልጋይ ደምረው አንዴ እኔ የሆነ ሀሳብ ላወራ። በእኔ ምክንያት ነው።
ቆይ አንዴ mute አድርገው brother፣ mute አድርገው አባ፣ mute አድርገው አባ፣ mute አድርጎና ራሱ እኮ እሱ ይመልሳል።
ተሙ ይመልሳል። አንዴ እሺ
አንተ mute አድርገው፣ በቃ mute አድርገው፣ mute አድርገው፣ በቃ mute አድርገውና እሱ ይመልሳል። እኛ አንድ እንደሆንን ነው የምናውቀው። ለምን ወንጌል ለመስራት ነው የምንወጣው። ተመስገንም አይታችኋል። መጽሐፍ ቅዱሱን ይዞ አደባባይ ላይ ወጥቶ ወንጌል ሲመሰክር አይታችኋል። ስለዚህ ተመስገን ለሁላችሁም ይነግራችኋል። ለሁላችሁም ለሁሉም ሰው ይናገራል።
ምንድን ነው? ቆይ ምንድን ነው?
ለኦርቶዶክሳውያን እኛ የተከተልነው ወንጌል መናገር አለብን የለብንም? እንዲድኑ ተሜ ይህንን ግልጽ አድርግላቸው።
ኤፍሬም ታፍናል። ኤፍሬም ታፍናል። መልሳለሁ መልሳለሁ፣ እኔ መልሳለሁ።
ከዛ
ችግር የለውም። የሙለታም ጥያቄ ነው። ኤፍዬ ታፍናል። ድምፅን አንድ ጊዜ አሰማ።
በቃ ቆይ ይህንን መልስልን።
አይሰማም? ድምፅ አይሰማም? አይሰማም?
አሁን ይሰማል። ያው ሙለታ መጥቷል። ሙለታ መጥቷል።
እሺ አንድ ጊዜ
እኔ ሙለታ አልዳነም ነው ያልኩት። ችግር የለውም። ቀጥል።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ please። አንደኛ ኧረ ድምፅ አለ ማጋ ነው ደሜነ
እሺ።
ምንድን ነው ነፍስ የጠፋ መስሎኝ ነበር እኮ እኔ እኮ የደወልሽልኝ ልጅ block ነው ማድረግሽ ከስልኬም ላይ ከእንትኔም ላይ ለጭቅጭቅ መሆኑን አላወኩም ነበረ። እሺ እኔ ምንድን ነው እንደ ሀሳብ ተሙዬ እኛ አንደኛ አሁን የእኛ የቤተሰብ ወሬ ከሆነ የቤተሰብ ፕሮግራም ከሆነ የቤተሰብ ብለህ የወንጌል አማኞችን ብቻ አስገብተህ ማጨቃጨቅ ነው። ካልሆነ እነ ስፒሮስ አሁን ምንም አይሰሩም፣ አሁን በምናወራው ወሬ ላይ ማለት ነው። ንጽጽር ላይ ከሆነ ደግሞ ከእነሱ ጋር ገብቶ ከእነሱ ጋር መወያየት ነው እና እንደዛ ነው መሆን ያለበት ብዬ ነው ማምነው። እኔ አሁን እንትኑ ሀሳቡ ግን አልገባኝም። ምን ላይ እኔ ለምን እንደተፈለኩ አልገባኝም። ግን
ይቅርታ አድርግልኝና ግን
ቆይ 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 ስፒሮስ፣ ቆይ ስፒሮስ፣ ቆይ ስፒሮስ ተመስገን ይመልስ።
አይ ስፒሮ እውነት ነው ምንም አላረግም።
አንተ ምንም አትመልስም። ተመስገን ነው የቤቱ ባለቤት። ተመስገን ይመልስ።
ስፒሮስ አልተጠየቀም።
ተመስገንና ሙለታ ናቸው ያሉት። አንተ ዝም በል።
ምንድን ነው?
መልካም ኤፍዬ ልመልስ።
ኤፍዬ እኔ ነኝ እኔ ምን አልኩኝ መሰለህ?
ቆይ አንድ ጊዜ አንድ ጊዜ ላውራ፣ አንድ ጊዜ ላውራ።
ልንገርህ።
Host ስለሆንኩ አቶ ሙለታ ይቅርታ፣ እኔ ከነ ክብሬ ማድረጌ መጥራት ትችላለህ። ይቅርታ host ስለሆንኩ። ኤፍሬም አሪፍ ጥያቄ ነው የጠየቀው። የቤተሰብ ውይይት ነው። ቤተሰባዊ ጥያቄ ነው እየጠየቅን ያለ ነው። ዛሬ ኦርቶዶክሳውያንን በነካ አይደለም። ጥያቄ ወደ እኔ ነው የመጣው። ኦርቶዶክሶችን ወዳቸዋለሁ ስል ለምን ትወዳቸዋለህ የሚል ነገር መጣ። ኦርቶዶክሶችን ወዳለሁ ነው normal። ይቅርታ እስፒሮስዬ እየወደድኩ ታች ላይ ላስቀምጥህና ኦርቶዶክሳውያን ታች ላይ ላርጋችሁና
ችግር የለምና ኤፍ የምጠይቀው ነገር አለ ግን የቤተሰብ ወሬ ግን ስለ ጎረቤት ማውራት ነው።
እሺ እሺ፣ ኤፍሬምን ጠይቀው። እሺ ኤፍሬም አስፈቅደው አይደለም፣ አይ አስፈቅደውና ብትኖር ለእኔ እኔ ብትኖር ደስ ይለኛል።
እሺ አንድ ነገር አይ ችግር የለም ችግር የለም።
ስፒሮስ ብትኖር ደስ ይለኛል።
እኔም እኮ ችግር ስራ አሁን ስራ ስላለኝ ኤፍሬም የምጠይቀው ነገር ብቻ አንድ ነገር ነው።
አይደለም አይደለም፣ ስፒሮስ ስፒሮስ እንደሱ አይደለም። የመጀመሪያ ያልኩትን ስማ፣ ያልኩትን ስማ። እኔ አሁን ስለምን እንደሆነ ውይይቱ አልሰማውም እና ሙለታ ይግባ ሲል እንደዚህ ነው ያልኩት።
እኮ ለዚህ ነው እኮ የቸኮልከውና
አልቸኮልኩም። በጣም በትክክል ነው የገለጽኩት።
ቸኮልክ ቸኮልክ። ምን እንደተባለ ታውቃለህ?
ኧረ አሁንም አትሰማም። ይኸውልህ፣ ስለማትሰማ ነው የምትሳሳተው። እኔ ያልኩት ጉዳዩ የወንጌል አማኞችን ብቻ የሚመለከት ከሆነ፣ የእኛ ብቻ ከሆነ እነ ስፒሮስ ምን ይሰራሉ? እነሱ ይውረዱና እኛ እንቀጥል ነው ያልኩት። ካልሆነ ግን እናንተ ትቀጥላላችሁ ነው ከኢፍ ነው ያልኩት እንጂ ደምድሜ የእኛ ጉዳይ ነው እነ ስፒሮስ ይውጣ ነው።
Okay ከዚህ በፊት ግን የተባለውን አልሰማህምና ችግር የለም ወርዳለሁ። እኔ አንድ ጥያቄ ብቻ ነው የምጠይቅህ።
እሺ።
ለምሳሌ ኤፍሬም ኦርቶዶክሶች ጨለማ፣ ስፒሮስ ጨለማ ውስጥ እንዳለ ሌሎችም ጨለማ ውስጥ እንዳለ ነው የሚያምኑት ተብሏል። ሌላው የቤተሰብ ወሬ ሲሆን ስለ ጎረቤት ነው እንደሚወራው። ለምን እኔ ስለ ኦርቶዶክስ ስለተወራ ነው የገባሁት።
አይ ከቤት ከሆነ ነው ያልኩት።
ስለ ራሳችሁ ብታወሩ አልገባም ነበር እ?
ከሆነ ነው ያልኩት ስፒሮስ ከሆነ እኮ ነው ያልኩት።
አዎ እኮ ገባኝ ገባኝ። ስለ እኛ ስለተወራ ነው የገባሁት።
ስፒሮስ ኦርቶዶክስ አልተወራም።
እኔ እዚህ ምንም አልሰራም።
እኔ ከመጀመሪያው ጀምሮ ነበርኩኝ። ዶክተር ተመስገን ሲያወራ ከመጀመሪያው ጀምሮ ነበርኩኝ።
ኦርቶዶክስ ተመስገን ስታስጨንቁት የነበረው ኦርቶዶክሶች ቆይ ቆይ ኦርቶዶክሶች ድነዋል አልዳኑም እያላችሁ ነበር አይደል?
የነበረው ስማ ስፒሮስ አይደለም ስፒሮስ ስማ
ስታስጨንቁት የነበረው ሶስታችሁ።
አይደለም አይደለም። ተመስገን ነው የተጠየቀው። ተመስገን የተጠየቀውም ስለ አና አማን ሻሎም እኔ ወንድሞቼ አይደሉም እና አማን ሻሎምን ወንድሞቼ ናቸው ከምል የአንድ ኦርቶዶክስ ተዋሕዶ ቤተክርስቲያንን አማኝ ወንድሜ ነው ብል ይቀላል። ከዛ ባለፈ ደግሞ ጎስፕል ሲጠይቀው ኦርቶዶክሶች ድነዋል ብለህ ታምናለህ ወይ? ለምንስ የወንጌል ስርጭት አስፈለገ ድነዋል ብለህ የምታምን ከሆነ ሲለው ድነዋል ብዬ አምናለሁ ብሎ አለ። ስለዚህ ድነዋል ብለህ የምታምን ከሆነ በሚል እየተያየን
ካድሬው እኔው ላይ ፖለቲካ ትሰራለህ። እኔው ላይ ካድሬው ችግር የለውም። እንደምጠላኝም እንደምትወደኝም አውቃለሁ። እኔው ላይ ቆይ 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 እኔ ልመልስ ታችሁን ቆይ ቆይ እቺ ልመልስ ቆይ ካድሬው ካድሬው አንድ ጊዜ አንድ ጊዜ በጌታ ቆይ እሺ ወዳለሁ ስፒሮስ ውጣ።
ልውረድ ልውረድ ሰላም
የቤተሰብ ጨዋታ ነው። የቤተሰብ ጨዋታ ነው። ትክክለኛ እኔ ሙለታን አልዳነም ብያለሁ። ግን ካድሬው እኔ ላይ የሰራው ፖለቲካ ተመችቶኛል።
እሺ ተሜ እኔ ላውራ፣ ያው እኔ ስለሆንኩ
ጎስፕልና ሙለታ እየጠየቁ ቆይ ቆይ እባክህ እስኪ ኤፍሬም ሀሳቡ ተረድቶት ኤፍሬም የኔን አይነት መረዳት ከሌለው sorry ጠይቃለሁ ብያለሁ። ቅድም እንዲያውም 500 ሰው እያለ ነው በ500 ሰው ፊት ይቅርታ መጠይቀው። እኔ ያልኩትን ተሜ ይሄ ነገር ልክ አይደለም ያልከው ካለ ኤፍሬም sorry ብዬ በ500 ሰው ፊት ይቅርታ ጠይቃለሁ ነው። አሁን ደግሞ 600 ሰው ደርሷል። ይሄ ነው ኤፍሬም። ይኸውልህ የሙለታና የጎስፕል ጥያቄ ኦርቶዶክሶች ተሜ ድነዋል ብለህ ታምን? እኔ መልስን ስማለኝ። ኦርቶዶክስ ተቋም ናት። ኦርቶዶክስ ሃይማኖታዊ የሆነች ትልቅ የሆነ ግዙፍ ተቋም ናት። ፕሮቴስታንትም ደግሞ ሃይማኖታዊ የሆነ ግዙፍ የሆነ ተቋም ነው። ኦርቶዶክስ ፕሮቴስታንቱን አልዳነም ይላል። ፕሮቴስታንቱም ደግሞ ኦርቶዶክስን አልዳነም ይላል። ይህ መልስ ሊሆን ይችላል አይችልም? ኤፍሬም የኔ ጥያቄን እኔ መለስኩላቸው።
ቆይ አይደለም፣ አይደለም፣ እንደዛ አይደለም brother።
ይሄንን አሁንም ቢሆን ቆይ ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ
ምንድን ቆይ አይደለም እዚህ ተቀምጬ እዚህ ተቀምጬ ኤፍሬም የተጠራበትን ዓላማ shift አታርግ።
ሙሉዬ አንድ ጊዜ ሙሉዬ አንድ ጊዜ
እሺ ቤቱን ያው ልንገርህ ኤፍሬም፣ እቺን ነገር ልንገርህ። ቤቱን አንተው ራስህ ምራው፣ አንተው ራስህ ምራው፣ አንተው ራስህ ምራውና ንገረኝ።
በነገራችን ላይ በነገራችን ቆይ ተመስገን በነገራችን ላይ አንተ የራስህ አመለካከት የራስህ ነው። ከፈለግሽ ዳነች በል፣ ከፈለግ ካልዳነችም በል፣ ከፈለግ እኔ አልዳንኩም በል፣ የፈለግከውን በል፣ መብት ነው፣ የራስህ ነው። ያንን ሀሳብ የሚሞግት ሰው ከመጣ ከዛ በሀሳብ ተሟገትና ከተሳሳትክ ታረም፣ ተመለስ። ካልተሳሳትክ ደግሞ ያንን ሰው ደግሞ አርመውና ወደ አንተ አምጣው። አሁን እንደዛ አሰብክ እንደዛ አሰብ ሰው ላይ ባለ አቋም እኔ የኔን አመለካከት ታውቃለህ። ሰው ላይ ሶስተኛ ወገን ላይ ባለ አቋም አንድ ሰው የፈለገውን አቋም መያዝ ይችላል፣ ግን ለውይይት የሚቀርብ አይደለም፣ የተዘጋ አይደለም። ስለዚህ ማውራት ይቻላል። አንተ ከፈለግ አልዳነችም ብትል፣ ጴንጤ አልዳነም ብትል፣ እስላም ድኗል ብትል then እናወራለን። ምንድን ነው ዳንክ ያልክበት ምክንያት፣ አልዳንክም ያልከውስ ምክንያት ምንድን ነው ብሎ በዛ ላይ ስርዓት ይዞ ማውራት ነው። ከዛ ወደ መተማመን ይመጣል። ካልተማመነ መጨረሻው መፍትሄ ደግሞ ያው በመንገድ መንገድ የሚባል ነገር አለ። ግዴታ መተኳኮስ አስፈላጊ እኮ አይደለም። አንተ ከሙለታ የተለየ አቋም አለህ ማለት ሙለታ መጥፎ ነው ወይ አንተ መጥፎ ሰው ነህ ማለት አይደለም። ሶስተኛ ወገን ላይ ባለ አቋም እንትን ጭቅጭቁ አይገባኝም እኔ ብዙ ጊዜ ማለት ነው። በራሳችሁ ጉዳይ ቢሆን ጥሩ ነው። አልዳንክም አልዳንክም የሚለው እሱ serious ነው፣ ማውራት ይጠይቃል። ግን እንትና ድኗል እንትና አልዳንም ላይ መጣላት እኔ በጣም እንትን ነው ብዬ ነው።
እሺ አንዴ በዛ ጉዳይ እንዴት ጉዳዩ እንደተነሳ አላስረዳ። በእኔ ነው እና የተነሳው normally እያወራን የነበረው ኦርቶዶክስ ድናለች የሆነ እንትን group ድኗል የሚል ጥያቄ ላይ አልነበርንም።
ማነህ ማነህ ደግሞ ማነህ ማነህ ማነህ?
የተነሳው ነገር እኔ
ማነህ ደግሞ? ኧረ ስንት gospel ነሽ?
አዎ gospel አዎ። እና በእኔ ነው የተነሳው ጉዳዩ። እንዴት መሰለ ይሄ የሆነ somebody group አልወዳቸውም እኔ ጠላ ማን ነው አልዳኑም በሚል ነገር እያወራ እየተወራ እያለ ነው ጥያቄው የተወረወረው። ከዛ በኋላ ነው ወደ ኦርቶዶክስ ድናለች የሚለው ወደሚለው የመጣው። እንዴት መሰለ እነሱ ስላልዳኑ ከግንዱ ስላልሆኑ የተቆረጡ ስለሆኑ ወንድሜ አይደለም የሚል እንትን ሰጠ፣ justification ሰጠና ከዛ በኋላ ወንድሞቼ ናቸው ኦርቶዶክሶች።
ቆይ ጎስፕልዬ፣ እኔ ኦርቶዶክስ የምታመልከው ኢየሱስ አሁንም ቢሆን ይኸውልህ ኢየሱስን አትከፋፈልም።
ለምን ታቋርጠኛለህ?
እሷ የመረጥኩት ያልመረጥኩት አላለችም። እቺ ያው ኤፍሬም እንዲሰማ ስለፈልግ ነው። ኦርቶዶክስ የምታመልከው ኢየሱስ ከድንግል ማርያም የተወለደውን የእግዚአብሔር ልጅ ኢየሱስን ነው። የእግዚአብሔር ልጅን እሱን ነው የምታመልከው ነው። አንድ አሁን ግን አሁን ግን
እሺ ተሜ ቆይ አንተ እነ ኤፊንና እነ እንትን
ጎስፕል አንዴ እኔ ባልኩት ነገር ላይ ወንድምህ ተመስገን፣ ቆይ ቆይ፣ አይ እኔ ያልኩት ነገር ነው እኮ ጥያቄ እኔ እኮ እዚህ ያስቀመጠኝ ኤፍሬም ስለገባ
ቆይ ሙለታ please አንዴ ቆይ። አይ የእኔ ቀስ አድርጌ ከመጀመሪያው ጀምሮ ላስረዳ።
ሙሌ ጎስፕል እስኪ ሙሌ አውራ።
ቆይ
እኔ እያወራው ስለነበረ ተሜ የሚያቋረጠኝ አንዴ please ላውራ።
እሺ።
ተሜ ኤፊን ይወደዋል ቅድም ጀምሮ ሲያወራ፣ ግን እንዲህ ይፈራዋል ብዬ አላስብም። ምክንያቱም ቃል በቃል እግዚአብሔር ፊት ምን ነው የምነግራችሁ፣ እኔ ወንጌላዊ አማኝ ነኝ ነው ብዬ መጀመሪያም ጀምሮ ያወራሁት። ቅድም ማን ነው ካድሬ የሚለው ልጅም ፖለቲካ አይደለም የሰራበት። ግን እንዴት መሰለ ማኖ የነካው ተሜ ቀስ እያለ ሲያወራ እነሱ ከቅርንጫፉ የወደቁ ስለሆኑ የሆነ somebody ስሞችን ጠርቶ mention ማድረግ አልፈልግም። ስለዚህ እነሱ ወንድሞች አይደሉም፣ ለእኔ ኦርቶዶክሳውያን ወንድሞች ናቸው የሚል ነገር አወራ። ከዛ ምን አልኩ እኔ ሁሉም ነው በጌታ ሁሉንም ውደዱ ስለሚል እኔ ሁሉም ወንድሞቼ ናቸው ብዬ ማምነው የኔን እምነት የኔን አቋም ከጠየከኝ አልኩት። ከዛ በኋላ በፍቅር ግን ወንጌል እነግራቸዋለን የሚል ነገር እያወራው ያለ ድነዋል ብዬ አምናለሁ ብሎ ቃል በቃል ተናገረ። ምንም እንትን ማለት ማስተባበል አያስፈልግም።
እሺ ደበረ ኦርቶዶክሶች ድነዋል።
ከዛ በኋላ ቆይ አንዴ፣ ቆይ አንዴ ተምዬ ቆይ አንዴ no ክርክር አናርገዋ ተምዬ ክርክር አናርገውና ገባኝ።
ደበረ። እሺ ያው ለእኔ ልመልስልህ። ኦርቶዶክሶች ድነዋል። እኔ ይኸውልህ ስሜት ውስጥ አትክተተኝ። ድነዋል። እኔ እነ ፓስተር ስሜ ዳኑ ከምል ኦርቶዶክሶች እንዳኑ ብል ይሻለኛል። ሁለት ኢየሱስ አድርጎ የከፈለው ሰውዬ እንድነዋል ከምል አሁንም ያንን ሊያበሳጭ አይገባም።
እሺ ቆይ ቆይ አሁን logic ኡን logic ህን
የቤተሰብ ነገር ስለሆነ ነው እኔ የሚውጠር ኤፊ ቤቱ ምራው።
No እውነት አልተበሳጨሁም። እንደውም እኔ ያ ቆይ
ለእኔም ሰዓት የምትሰጠኝ ከሆነ ስጠኝ።
አንድ ጊዜ ቆይ ጎስፕል አንድ
ግን አልጨረስኩም። ግን እኮ
ሰዓት የምትሰጠኝ ከሆነ ሰዓት ስጠኝ ኤፊ።
አይ አሳጥረዋ ጎስፕል በጣም አረዘምከው። ቆይ አሳጥር ሀሳብ
እሺ ይቅርታ ይቅርታ። እሺ እና እንደዛ ሲል አልዳኑም ድነዋል ብዬ አምናለሁ ሲል ቅድም አገልጋይ ደምረው የጠየቀውን ጥያቄ ጠየቅኩት። So ምንድን ነው አንተ በፍቅር ወንጌል እንሰብካቸዋለን ያልከው ሀሳብ ለምንድን ነው? ድነዋል ብለህ ካመንክ ምንድን ነው የምትሰራው ብዬ አውርቼዋለሁ። እና አላልኩም ብሎ ካለ ይበል፣ ግን ካላለ እግዚአብሔር ፊትና እዚህ 600 ምናምን ሰው ይቅርታ ይጠይቅ በቃ። ምክንያቱም ድነዋል ብዬ አምናለሁ አለ። ከዛ በኋላ ደግሞ ኤምኬሲ እንደዚህ ታምናለች፣ ሙሉ ወንጌል እንደዚህ ታምናለች፣ ኦርቶዶክሶች ደግሞ ፕሮቴስታንቶች አልዳኑም ብሎ ያምናሉ። ስለዚህ እኔ እምነቴ እንደዚህ ነው የሚል hasty generalization የሆነ idea አወራ። እንደዛ ከሚሆን ግልጽ ቅድም እነሱም ሳይመጡ በፊት አሁን ኤፊ ከመጣ በኋላ ነው ለስለስ ያለው ተሜ። እውነት ነው የምነግርህ፣ መጀመሪያ ጀምሮ በስርዓት እያወራው ስለነበረ ነው። እኔ ቃል በቃል ግን ድነዋል ብዬ አምናለሁ ብሏል።
አንድ ጊዜ አሁን ሀሳብን ሰምቻለሁ። ሀሳብን ሰምቻለሁ።
ወይኔ ፖለቲካ ኤፊ
ድነዋል ብዬ አምናለሁ ብሏል።
ሀሳብን ሰምቻለሁ።
ኤፊ ኧረ በጌታ
ተውና ተሙዬ እኔ ላውራሽ አንድ mute አድርገው። አሁን ይቅርታ ጠይቅ የምትለው
ለስለስ አለ ይለኛል እንዴ? ምንድን ነው ለስለስ ያደረገኝ? እሺ ኤፊ።
ለምንድን ነው ይቅርታ የሚጠይቀው? ተመስገን ትምህርት ተሳስቶ ነው ወይስ የተሳደበው ሰው አለ ወይስ ኦርቶዶክስ ላይ ባለው አቋም ነው ይቅርታ የሚጠይቀው? ምን አድርጎ ነው ይቅርታ የሚጠይቀው?
No ያለውን ላስረዳህ ነው።
አይደለም።
እሺ አይ ሙሉዬ እናወራለን እናንተ ቆይ ጎስፕልን ነው ለምንድን ነው ይቅርታ ጠይቅ ያልከው?
እንዴት መሰለክ አሁን ቅድም ሁለት ነገር አወራ። እኔ ይቅርታ ይጠይቅ ያልኩበት ምክንያት አልተሳደበም። እንደውም በጣም ጥሩ እኛ የምንወዳቸውን ኦርቶዶክሶችን እንወዳለን እያለ ነው ሲያወራ የነበረው። ምንም የተሳደበው ነገር የለም። ግን ይቅርታ ይጠይቅ ያልኩበት ምክንያት ወንጌላውያን አማኞች አልዳኑም ብሎ ያምናሉ፣ እነሱ ደግሞ ድነዋል ብሎ ያምናሉ የሚል ነገር አሁን አስቀምጦ ነበር። መጀመሪያ ግን ድነዋል ብዬ ነው ማምነው የሚል ነገር ስላወራ ሁለት ነገር ሆነ። ወይ አንዱን ይምረጥ፣ ያኛውን ከመረጠ አይ ድነዋል ብዬ አምናለሁ ያለው ነገር ስህተት ከሆነ ይቅርታ ስህተት ነው ብሎ ያውራ ነው እንጂ ሌላ የተሳደበ ነገር አለ አላልኩም።
Okay። አንዱን አንድ ሁለት
ኤፍዬ እቺ ልበል ኤፍዬ ከፈቀድክልኝ።
ቀጥል ቀጥል።
በጣም ጥሩ። ይኸውልህ፣ አይ ክሱ እኔ ጋር ስለሆነ ነው። እኔ ጌታ ምስክሬ ሰዎች አሉ ታች ላይ ብላይ ብያለሁ አላልኩም ብላቸው comment የሚጽፉትን ታያለህ ኤፍዬ።
No, no, no፣ ችግር የለውም። አይ
ኦርቶዶክስ ይኸውልህ፣ ኦርቶዶክስ የወንጌል አማኝን አልዳነም ትላለች። የወንጌል አማኝም ኦርቶዶክስን አልዳነችም ትላለች። ስለዚህ ሺህ ጊዜ እየመረረም ትውጣለህ። ኦርቶዶክስ ወንጌል አማኝን አልዳኑም ትላለች፣ የወንጌል አማኝም ኦርቶዶክስን አታምንም ትላለች ነው። እኔ ግን የካልቪኒዝምን ፍልስፍና ይዘው ከመጡ ሰዎች ይልቅ መዝሙረ ያሬድ ለእኔ ወንድሜ ነው። አሁንም ቢሆን ከደበረ እነሱን ግን ወንድሜ አልልም ነው። ይሄንን የኔ አቋም ነው።
አለች ብለህ ታምናለህ ወይስ አልዳነችም ብለህ ታምናለህ ነው ዶክተር? ወንጌላውያን ኦርቶዶክሶችን ድነዋል ብለው አያምኑም ማለት ኦርቶዶክሶች ደግሞ ወንጌላውያንን አያምኑም ብለህ አንተ ደግሞ የወንጌል አማኝ ነህ።
ካድሬው መልሱ ላይ ምንም
ስለዚህ ኦርቶዶክሳውያንን ከወንጌል አማኝ አንጻር ሆነ አልዳኑም ብለህ ነው የምታምነው። በአደባባይ ለምን አትናገረውም? ቅድም ደግሞ ድነዋል ምን ታመጣላችሁ እያልክ ነበር። ስሜታዊ ሆነ ዶክተር ተረጋጋ። ስሜታዊ ሆነ እንድናገር ነው ወይ የፈለጋችሁት አልክና ድነዋል ብዬ አምናለሁ አልክ። የወንጌል አማኝ ነኝ ደግሞ ትላለህ። አገልጋይ ደምረው እንደነገረን ደግሞ የአንድ ቤተክርስቲያን ወንጌል ስርጭት
አይ ካድሬ ቆይ ቆይ፣ እንደዚህማ ልታስጨንቀው አይገባም። ማስጨነቅ የለብህም። ይሄ ልጅ ለምንድን ነው ወንጌል ወጥቶ የመሰከረው? ለማን ነው የመሰከረው? ለምን ታጨናንቀዋለህ? በቃ አታጨናንቀው።
ደሜ እኔ እኮ ያላለውን ነገር አላወራሁኝም።
በቃ አታጨናንቀው።
ደሜ አሁን በአንተ ፊት እኮ ነው ድነዋል
ይሄ ልጅ ወንጌል አደባባይ
አሁን አሁን ቆይ ቆይ ቆይ
የት ነው ደመረው ወንጌል የሰበከው?
ወንጌል አደባባይ ወጥቶ
ተሜ ወንጌል የሰበከው የት ነው?
አሁን ካድሬ ዝም በሉና ካድሬ ዝም በሉና ሙሌ
አዎ አታጨናንቀው። ገባ? ይሄ ልጅ አደባባይ ላይ ወንጌል የሰበከው ያው ቆይ ሙለታ Understand አድርጋ ሙለታ አዳምጠኝ።
ወንጌል የሰበከበት ተመስገን ወንጌል የሰበከበት ቦታ የለም። ደመረው
ይሄ ልጅ አደባባይ የኢየሱስ ክርስቶስ አዳኝነት ያስፈልጋቸዋል ብሎ ወንጌል ሰራ አይደል እንዴ? ለምንድን ነው የሰራው ወንጌል? አልዳኑም ስላለ አይደል እንዲድኑ አይደል ወንጌል እየሰራ ያለው?
አንተ
ምን አይነት
የት ነው የሰራው?
ከምትነግረኝ በላይ እኮ ደምረው እዚህ ጋር ድነዋል እያለኝ
ጥያቄ የምጠይቀው?
No
እኮ ነው አንተ ከምትለኝ በላይ።
ቆይ ቆይ
ስለዚህ ወንጌል ስርጭት ለምንድን ነው የወጣው?
እና
ተመስገን አንድ ጊዜ ካድሬን አስወርደው፣ ካድሬ ይውረድ ታች ቀበሌ።
ታዲያ moderator እኮ ነህ፣ መብት ነው እኮ moderator እኮ ነህ።
ለምንድን ነው ለምንድን ነው የምወርደው ኤፍሬም?
ታዲያ Moderator እኮ ነህ ኤፍሬም፣ moderator እኮ ነህ።
አይ ካድሬ ካድሬ ታች ውረድ አንዴ።
ምን ያስጨንቃል? Moderator እኮ ነህ።
አንተ ቀበሌ ጠብቀናል።
ኤፍሬም የመጣበትን ዓላማ ልናገርና ከዛ ወደ ውይይቱ እንሄዳለን።
አዎ አንድ ጊዜ አንድ ጊዜ አዎ አንድ ጊዜ በቃ አንድ ጊዜ አሁን እሱ ላይ ትንሽ እንትን ይበል።
በግልጽ ይናገር ኤፊ። ምን አለ መሰለህ፣ ይኸውልህ ኤፊ፣ ይቅርታ ይቅርታ ወንድሜ፣ ይቅርታ ወንድሜ፣ ተመስገን ማለት ነው።
እሺ በል ችግር
ተመስገን አደባባይ ወጥቶ ወንጌል እንደሚሰራ ቪዲዮ ገብታችሁ ማየት ትችላላችሁ። ይሄን የሰራው ለምንድን ነው? በተዘዋዋሪ ኦርቶዶክስ አልዳነችም ብሎ ነው የሚሰራው። ሙስሊም አልዳነም ብሎ ነው የሚሰራው። ገባችሁ አይደለም? ስለዚህ ኦርቶዶክስ አልዳነችም የሚለው ልጅ አልዳን ድናለች ብለሃል ብላችሁ ማጨናነቅ የለባችሁም። አሁን አደባባይ ላይ ያው ኤፊ ባለበት ይናገር።
ደመረው
እንደዛ ከሆነ ችግር የለውም ይናገር።
ልንገርህ ልንገርህ ያለውን የጠራውም ኤፍሬምን የጠራው በእኔ ምክንያት ነው።
መረጃ ስላለ ይናገር።
ምንድን ነው ያለው? ወንድሞቼ ናቸው አለ። እነማን? ኦርቶዶክሳውያን። አንተ ወንድሜ አይደለህም አለኝ። ለእኔ ማለት ነው። ለእኔ ወንድሜ አይደለህም አለ። It's okay፣ እኔ ወንድምህ አይደለሁም እሺ ብዬ ተቀበልኩኝ። ኤፍሬምና ኦርቶዶክሳውያን በአንድ ግን ወንድሞቼ ማለት አትችልም። ምክንያቱም እነ ኤፋ በወንጌል የሚያምኑ ናቸው። ከወንጌል አማኝ ውጪ በክርስቶስ ኢየሱስ መዳን በጸጋ ብቻ በእምነት ብቻ ብሎ ከሚያምነው በቀር ሌላውን ድኗል ብሎ አያምንም ኤፍሬም። ስለዚህ ኤፍሬም ኦርቶዶክሳውያን በመንፈሳዊ መንገድ ጌታን ተቀብለዋል፣ ድነዋል፣ ወንድሞቼ ናቸው ብሎ አያምንም። ስለዚህ አንተ ኤፍሬምም ወንድሜ ነው፣ መዝሙረ ያሬድም ወንድሜ ነው ማለት አትችልም ብዬ አልኩት። ስለዚህ ኦርቶዶክሳውያንም ድነዋል፣ በክርስቶስ ኢየሱስ ድነዋል፣ አምነዋል፣ ወንድሞቼ ናቸው። ከዛ ደግሞ ከዚህኛው ደግሞ መዳን ይጠፋል የሚለውን መርጦ መዳን ይጠፋል የሚሉትን ደግሞ ወንድሞቼ ናቸው፣ መዳን አይጠፋም የምትሉት እናንተ ቃል በቃል ነው ያለኝ። መዳን አይጠፋም ስለምትል አንተ ወንድሜ አይደለም አለ። ስለዚህ መዳን ይጠፋል የሚለው ግን ከጴንጤ ወንድሜ ነው አለ። አይሰራም ነው። መዳን ይጠፋል የሚለውም በጌታ በኢየሱስ ክርስቶስ አምኛለሁ ብሎ ኤፍሬም እኔን ወንድሙ እንደሆንኩኝ ያምናል። ወንድሙ እንደሆንኩ ያምናል። መዝሙረ ያሬድ ግን ለእሱ ወንጌል ያስፈልገዋል፣ ኦርቶዶክስ ግን ወንጌል ያስፈልጋቸዋል ብሎ ያምናል። ከተሳሳትኩኝ ይኸው እዚህ ጋር ጨርሻለሁ።
እሺ ሰምቻለሁ ሙሉዬ። እኔ አሁን እንግዲህ እኔም አሁን የኔን ሀሳብ ነው የራሴን ሀሳብ ነው የምሰጠው አሁን ማለት ነው።
ግን አንድ ከዛ በፊት መሆን ያለበት ምንድነው? ሀሳብ ልዩነት መከበር አለብን። ይሄ ነገር መለመድ አለበት በእኛ ቤት። እኔ የሆንኩትን ሁን፣ እኔ ያልኩትን በል፣ እኔ ያሰብኩትን አስብ አይባልም። አንድ ሰው ለምሳሌ ኤፍሬም በአስተሳሰብ እዚህ ካላችሁት ከደሜ፣ ከተመስገንና ከሙለታ ያነሰ ሊሆን ይችላል። Okay፣ እናንተ ሁለት ሶስት ምዕራፍ ከኔ የቀደማችሁ ልትሆኑ ትችላላችሁ። So አሁን ባለኝ እዚህ አሁን እዚህ አቋሚ ላይ በዚህ ሁኔታ ላይ ባለኝ አመለካከት ጀጅ እንድታደርጉኝ መጽሐፍ አይፈቅድላችሁም እና ወደ እናንተ እውቀት ወይም ወደ እናንተ ወደ ታሻገራችሁበት ምዕራፍ እኔን በተቻለ መጠን እጄን ይዛችሁ ማሻገር ነው as a Christian expect የሚደረገው። Especially ደግሞ መሰረታዊ የሆኑ የክርስትና ትምህርቶች እስካልተነኩ ድረስ ሰዎች የተለየ ለየት ያለ ከኛ አቋም ቢይዙ በአንዳንድ ነገሮች ላይ ወደ እናንተ እውነት እነዛን ሰዎች እንዲመጡ ማግባባት፣ ማውራት፣ መከራከር፣ መጨቃጨቅ፣ እንደዛ መደዋወል፣ እንደዛ ነው ትክክለኛው ጤናማው። አለበለዚያ እኔ ተሳስቼ ከሆነ ኤፍሬም በቃ ሂድ ከዚህ ካልከኝ እንዴት ነው የምታስተካክለኝ? ማለት እንድመለስ አትፈልግም ማለት ነው። Okay፣ ጥሩ ፍጻሜ እንዲኖረኝ አትፈልግም ማለት ነው። እንደዛ የምታደርግ ከሆነ so አግባብተህ ወደ አንተ ሀሳብ ልታመጣኝ የምትችልበት አይነት approach ሊኖር ይገባል ነው እኔ የምለው። So ይሄን መጀመሪያ ማጥራት አለብን እና የተለያየ አመለካከት ሊኖረን ይችላል። አሁን ይሄ ወንጌል አይደለም። አሁን ደምረው ኦርቶዶክስ ድናለች አልዳነችም ብሎ ቢያምንም ባያምንም መንግስተ ሰማይ በዛ አይገባም መቼስ፣ ወይም ከመንግስተ ሰማይ አይጎልም በዛ እንደዛ ብሎ በማመኑ። ግን እንደዛ ብሎ ሲያምን okay በምን አመንክ ተሜ? እኔ እንደዚህ ነው ማምነው፣ እስቲ እናውራ፣ በዚህ በዚህ ምክንያት እንደዚህ አይሆንም። Okay፣ አንተ ደሜ ደግሞ አይ እንደዚህ እንደዚህ ይላል። ተሜ ደግሞ አይ በዚህ በዚህ እንደዚህ ብያለሁ ይላል። So ገዢ የሆነው ሀሳብ ያለው ሰው ወደዛ ሀሳብ እንዲመጣ ይሆናል። እንደዛ ውይይት ካለ፣ የተረጋጋ ውይይት ካለ ማለት ነው። So እንደዛ ቢሆን ደስ ይለኛል። እኔ ሁሉ ሰው ተጨፍልቆ አንድ እንደዚህ አስብ ሊባል አይገባም ባይ ነኝ። እኔ በቃ እንደኔ ነው ማሰብ ያለብህ ሊባል አይገባም። እኔ አሁን ተሙ ያለው ኦርቶዶክስ ላይ ባለው አቋም ተመስገንን right ም X ም አላረገውም ኦርቶዶክስ ላይ ባለው አቋም። እኔ ሙለታ ላይ ባለው አቋም ግን ተመስገንን በጣም challenge አደርገዋለሁ። ወንድሜ አይደለህም የሚለው ላይስማማበት ይችላል። እኔ አሁን ከሙለታ ጋር ሁሉ ትምህርት ላይ አልስማማም። Okay፣ ማንስማማባቸው ትምህርቶች አሉ ከሙለታ ጋር፣ ልክ እንደ ተሜ ሁሉ ማለት ነው። Challenge የማደርገው ሀሳብ ሊኖር ይችላል። ግን ሙለታ በክርስቶስ ኢየሱስ አምኖ የዳነ ወንድሜ ነው። Okay፣ so እነዛ ሀሳቦች ላይ ያለን difference ላይ basic በሆነው ነገሮች ላይ አንድ ስለሆንን ያለን ልዩነቶች ላይ እናወራለን ወይ በውስጥ በውጪም እንከራከራለን። አንዳንዴ አንዳንዴ በውስጥም ደግሞ አልተለመደም የኛ እንትን ተሰብስበን በዙ ምናምን መከራከር ያኛውን ከኛ ደግሞ የተሻሉ scholar ኦች አሉ። አየህ፣ እኛ እኮ ቤተ እምነት represent አናደርግም። ፕሮቴስታንትን በኤፍሬም አይወከልም እኮ። ኤፍሬም ፕሮቴስታንት ዓለም ውስጥ የሆነ frame ኡ ላይ ሁልጊዜ እንደምለው ጥግ ላይ የሆነ የሚንፈራፈር ትል ነው፣ ትንሽዬ ትል ማለት ነው። በእውቀትም በ experience በሁሉ ነገር ውሰዱት ያንን ማነስ ማለት ነው። እና እኛ ታላላቆች አሉን፣ ረጅም ዓመት ጌታን ያገለገሉ በጣም scholar የሆኑ ሰዎች፣ ግሪክ እንደ አፍ መፍቻ ቋንቋ የሚያወሩ፣ ዕብራይስጡንም አርማይኩንም እንደዛው። So እንደነዛ አይነት ሰዎች፣ እንደነዛ አይነት ታላላቅ ወንድሞች፣ አባቶች፣ እናቶች ያሉን ሰዎች ነን። ስለዚህ የሙለታ እውቀት እና የኤፍሬም እውቀት የመጨረሻ የፕሮቴስታንት እውቀት አይደለም። ከኛ የሚበልጡ ነገረ መለኮትን በጣም በጥልቀት የተረዱ አባቶች አሉ። ስለዚህ ትክክል ላንሆን እኔና ሙለታ ምናልባት የምንጨቃጨቅበት ሀሳብ ሁለታችንም እኮ ትክክል ላንሆን እንችላለን። ከሁለታችንም የተሻለ ትክክል ያላቸው አዋቂ አባቶች ይኖሩናል። እነሱን ወደ መስማት ደግሞ እንሄዳለን። ተጨቃጭቀን ስንጨርስ ምን ትላላችሁ እነዚህ ብለን ትልልቅ ሰዎች አሉ አይደል? አሁን እንጥራ ብንል የምንጠራቸው ታላላቅ ሰዎች እኮ አሉ። በዚህ ጉዳይ እንደዚህ ያምናል ሙለታ፣ እኔ ደግሞ እንደዚህ ነው ማምነው፣ እናንተ ምንድን ትላላችሁ? የቤተ ክርስቲያናችን ትክክለኛው አስተምሮ ምንድን ነው ብለን ብንጠይቃቸው ይነግሩናል። ተው ተው ኤፍሬም ይሄኛው ያልከው ትክክል አይደለም፣ ሙለታ ደግሞ ይሄ ያልከው ትክክል አይደለም፣ ይሄኛው እንደዚህ ነው፣ እኛ ምናምነው እንደዚህ ነው ብለው ሊያስረዱ የሚችሉ አባቶች አሉ። Okay፣ so እንደዛ ነው መሄድ ያለበት። ልዩነቶቻችን ላይ ስትናደድ ምንም ትላለህ፣ ወንድሜ አይደለም ሂድ ከዚህ ምናምን ትላለህ።
በጣም ብዙ ጊዜ እኔም ተናድጄ እንደዛ እላለሁ። በጣም ብዙ ጊዜ ማለት ነው። ሂድ ሰይጣን ምናምን ሁሉ እላለሁ እኔ ስናደድ፣ ወንድሜ አይደለህም ብቻ አይደለም። ሰው አንዳንድ ጊዜ ሰው እንትን ሲል እንደዛ አይነት ቃላቶችን ሊጠቀም ይችላል። ግን reality ው ያ ነው ወይ? አይደለም፣ አይደለም፣ እንደዛ አይደለም። ወንድማማቾች ነን እኛ። ያን ማን ትክክል ያልሆነ አስተምሮ በመካከላችን ሊኖር ይችላል። ያንን የምናደርገው እንደ እግዚአብሔር ቃል challenge በማድረግ፣ በመከራከር፣ ከኛ ያለፈ ነገር ሲሆን ደግሞ ታላላቆቻችን ጋር ሄደን እስቲ ዳኙን ይሄ ነገር እንዴት ነው በማለት ነው ልንፈታ የምንችለው። So በእንደሱ ይሁን። አሁን ተመስገን የአንደኛው የመጀመሪያ ያለው አቋም የእሱ አቋም ትክክል ነው፣ እንደፈለገ ማመን ይችላል። ወንድሞቼም ናቸው አይደሉም ብሎ ማለት ይችላል። ምንም እንትን የሚያከራክርም አይደለም። የእሱ አቋም ምናልባት ልታወራበት ትችላለህ። በከዚህ ጉዳይ አንጻር እንዴት አየኸው ምናምን፣ ግን ሙለታን ግን ወንድሜ አይደለም ሲል ያው ስትጨቃጨቅ አንዳንዴ እንደዛ ትላለህ፣ ስትናደድ እንደዛ ትላለህ። የሀሳብ ልዩነት ቢኖርህም ግን በክርስቶስ አምኖ የዳነ ወንድም ነው። እንደዛ ነው የምረዳው እኔ ማለት ነው። እና አሁን እንደዚህ አይነት እንትኖች ላይ ከማናጠፋው ጭቅጭቅ አሁን ተመስገን ርዕስ ጎበዝ ነህ። የሆነ ርዕስ ጠብ አድርገህ ቢሆን ኖሮ ይኔ ስንት እንትን አሁን እንትን እንልበት ነው። በቃ የሴጣንን ገለባብጠው ነው።
እኔም Yeah፣ እኔም ልናገርና እዚሁ መረዳቴ ምንድነው? መረዳቴ ተሜም የሚኬሲ ልጅ ነው፣ ወንድሜ ነው። ሙለታም የሚኬሲ ልጅ ነው፣ ወንድሜ ነው። ገባ? ወንድሜ ነው። ለምን? በክርስቶስ ኢየሱስ የዳንን የምናምን አንድ የሆነ አመለካከት ያለን እኛ የወንጌላውያን አማኞች አማን በምንለው ነገር ላይ ተስማምተን ያለን እኩል የሆነ ኮንፈረንስ ማውጣት የምንችል። አሁን ደብረ ዘይት ላይ ኮንፈረንስ ከወጣ፣ ለምሳሌ ያክል የአብያተ ክርስቲያን ኮንፈረንስ ከወጣ ቃለ ሕይወትም አለችበት፣ ኤምኬሲም አለችበት፣ ሙሉ ወንጌልም አለበት፣ አማኑኤልም አለበት። ስለዚህ በተዘዋዋሪ ወንድማማቾች ነን ማለት ነው። ገባ? ከዛ ውጭ ግን በዜግነት እንደ ኢትዮጵያዊነታችን ማለት ነው፣ እንደ ኢትዮጵያዊነታችን በክርስቶስ ባልሆነ መንፈስ ኢትዮጵያዊ ስለሆነ ነው የስጋ ወንድም አለኝ። ለምሳሌ ኦርቶዶክስ የሆነ የስጋ ወንድም አለኝ። ወንድሜ አይደለም ማለት ነው፣ ጴንጤ ስላልሆነ። አየህ፣ ከመንፈሳዊ ውጪ በሆነው ግን በዜግነት ወንድሞቼ ናቸው ኦርቶዶክሳውያን በዜግነት፣ በኢትዮጵያዊነት ዜግነታቸው። በመንፈሳዊ ነገር ግን ተመስገንና ሙለታ ኤፊ ወንድማማቾች ነን፣ አንድ ነን። ከዛ ውጪ በስጋ ወንድሜ ኦርቶዶክሳዊ ወንድሜ እንዳለው ሁሉ እንዲሁም በዜግነት ከመንፈሳዊ ውጪ በሆነ ነገር ማለት ነው ወንድሞቼ ናቸው። በመንፈሳዊ ግን ወንድሞቼ አይደሉም፣ ወንድሞቼ አይደሉም። So ያ ማለት ምንድን ነው? ያ ማለት ምንድን ነው? በተዘዋዋሪ እኔ የምናገረው ወንጌል ለኦርቶዶክሳውያን እንዲድኑ የምስራችን ወንጌል እናገራለሁ። ያ ማለት ምንድን ነው? ያ ማለት ምንድን ነው? መዳን ያስፈልጋቸዋል። ለምን? እነሱም እኛን በጨለማ ውስጥ ነው ያሉት፣ ይዳኑ እየተባሉ ያው ቄዳር እያስጠመቁ አይደለም የማያውቁትን እየሸወዱ። ስለዚህ እኛም ደግሞ በትክክል አልዳኑም አይደለም የሚሉን እነሱ እኛን፣ እኛም እነሱን አልዳኑም እንላለን ስለሚሉ፣ ቄዳር ስለሚያስጠምቁ፣ እኛም ከነሱ ብዙዎቹ ወንጌል እየደረስን እናስጠምቃለን፣ ወደ እግዚአብሔር መንግስት እናስገባለን።
ስላሉን አይ እነሱ አልዳኑም ደሜ፣ እነሱ አልዳኑም አይደለም የሚሉ፣ ጭራሽ ፕሮቴስታንት እንዲጠፋ ነው የምፈልገው አይደል ያለው አክሊል። እንዲጠፋ ሁሉ ነው የሚሰሩት እኮ። እኛ እንደዛ አይደለም፣ እዛ ድረስ ነው።
ኤፊ፣ አሁን ሙለታ ያስገባውበት ትልቁ ምክንያት ምን መሰላችሁ? አሁን አመለካከት የኤፊን አመለካከት፣ የደሜን፣ የሙለታን፣ እዚህ ጋር የመስፍንን አመለካከት መካድ አይደለም፣ ልቀበል ይችላል አመለካከት view ከሆነ። ነገር ግን ሙለታ በግልጽ ትምህርቱ ላይ፣ ኤፊ፣ በግልጽ ትምህርቱ ላይ duet ያረኩት አለ ከአንድ ከኦርቶዶክሳዊ ወንድሞቼ ላይ የሙለታን አማን apologist ቅድም ወንድማችን ቤት የነበረው ውይይት ስትወያዩ የነበረው እሱ ድህነት ይጠፋል ብሎ ያምናል፣ ወይም ድህነት ይታጣል ብሎ ያምናል። ገባ ኤፊ? ሙለታ ግን ድህነት ይታጣል ብለህ የምታምን ከሆነ አለው የወንጌል አማኝ አይደለህም አለው። ይኸው እኔ duet አድርጌዋለሁ፣ በጌታ ፍቅር ማየት ትችላለህ። የወንጌል አማኝ ነህ ብያለሁ። አሁን ድነሃል ወይ ብዬ ስጠይቅ አልዳንኩም የምትል ከሆነ አንተ የወንጌል አማኝ ስላልሆንክ እህቶች ወንድሞች እንዲጠነቀቁ አለ።
እዚሁ እያለሁ ተመስገን እኔ እኮ እዚሁ አለሁ። አይ ለመዋሸት አይመችማ።
ልተንፍስ ልተንፍስ፣ እሺ ልተንፍስ።
እሺ አይ
አለ እኮ ቪዲዮም እኮ አለ፣ እኔ ጋር እኮ አለ። ከ duet ይወጣል። ልተንፍስ፣ ታወራል። አሁን አንተ ድህነት ድነሃል ወይ ብዬ ስጠይቅ አልዳንኩም ካልከኝ ከሌላ ወገን ስለሆንክ እህቶች ወንድሞች አንተ ጋር መጥተው እንዳይማሩ እናስጠነቅቃለን አልኩ። አማን apologist ሙለታ አንተ እኔ ኤፍሬም ድህነት ይጠፋል ወይም ይታጣል ብሎ እንደሚያምን 100% አውቃለሁ። አንተ ድህነት ደግሞ አይታጣም ብለህ ታምናለህ። ድህነት ይታጣልና አይታጣም ላይ ለምን ለሁለት አትወያዩም? አንተና ኤፍሬም እኔ ቁጭ ብዬ ልማር፣ ከዛ በኋላ መጽሐፍ ቅዱስ የሚለኝን ወስጄ ልመርጥ።
No, no, no፣ ለምን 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 ቆይ አይ አይ ለምን No no
አየኸው፣ መጨረሻ ፖለቲካ ነው የኦርቶዶክስ ተልእኮ ማለት ነው። እኔና ኤፍሬም
ፖለቲካ
አንተ አሁን ቀጥታ ኦርቶዶክስ አልዳነችም በል ንገራቸው፣
አንወያይም።
እሺ
ንገራቸው።
ተሜ
ኦርቶዶክስ
አሃ አልኩ
አይልም
አልዳነችም በል እኔ እንዳልኩት
እኮ።
ደሜ ደሜ ቆይ ቆይ ደሜ ደሜ ቆይ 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 ደሜ ደሜ ቆይ ቆይ፣ እንደሱ አይደለማ።
ንገራቸው፣ አልዳነችም። ቀጥታ ተናገር። ምን አስፈራል? አልዳነችም ብለህ ንገራቸው። በቃ
አንደኛ አሁን ተሜ ያነሳው ሀሳብ ላይ ለምንድን ነው ቀለል የማታረጉት ሀሳብ ላይ እኔ ለምን ክርር እንደሚል አይገባኝም። እኔ አሁን ተሜን ኦርቶዶክስ አልዳነችም በል ለምንድን ነው የሚለው? ካለ እሱ መብቱ ነው። በቃ ድናለች ካለ በቃ ድናለች፣ ተውለት። እሱን ምን ሲሰራ ነው የሚውለው እንዴ? 24 ሰዓት ወንጌል እየሰራ አይደል እንዴ የሚኖረው? ፉከራው ምን ያደርጋል? በቃ በስራ እያገለጠ
ኤፍዬ እኔ ድናለች እኮ አላልኩም። ኤፍዬ በጌታ ይሄን ነገር ስማኝ።
ብትልም ችግር የለውም።
እኛ የወንጌል አማኞች ይኸውልህ፣ እኛ የወንጌል አማኞች ኦርቶዶክስን አልዳኑም ነው የምንለው፣ እነሱም እኛን አልዳናችሁም ነው የሚሉን።
ብትልም አቋም ችግር የለውም።
ይሄን ለማስተማር እየወጣው ነው ያለሁት።
ቆይ ቆይ ብትልም ችግር ቆይ ቆይ ቆይ፣ ብትልም ችግር የለውም።
በቃ አለቀ።
ስራውን በስራው አታርግ እንጂ already practically ወንጌል እየሰራ ስለሆነ I'm proud እኔ እንደዛ ማለት ነው። እንደዛ ብትልም ጉዳይ አይደለም፣ ግን ማውራት ይቻላል። አሁን እንደዛ ብለህ ብታምን አሁን እና በተመስገን ዙሪያ እንሰብሰብ እስቲ እንትን እንያዝ ምናምን የሚባልበት ጉዳይ አይደለም። እንደዛ ብለህ ማመንህ ማለት ነው። ኦርቶዶክስ ድናለች እንኳን ብትል ከኔ ጋር አቋም ልዩነት ሊኖር ይችላል። Okay፣ በዛ ጉዳይ ላይ ማለት ነው። So እኔ challenge አደርግሃለሁ። ከዛ በኋላ እንዴት ነው ይህን ያልከው ተሜ በምን ምክንያት ይሄን ብልሃል፣ እንዲህ ነው እንደዛ ነው ብለን ልናወራ እንችላለን። ስለዚህ ይሄ ያለ አቋም እንትን አይደለም፣ dogmatic አይደለም፣ even እንትንም አይደለም እኮ እያወራንበት ያለው issue እንትን እንደው መንፈሳዊም ነገር አይደለም። Matter of fact ማለት ነው የምናወራው። ጭራሽ ይሄም ዶግማም essential የሆነ doctrine ብቻ ሳይሆን which is እንትንም አይደለም እያወራን ያለ ነው። ከ scripture ርቀናል ወጥተን ዝም ብሎ ሶስተኛ ወገን ላይ ባለ እንትን ነው እየተጨቃጨቅን ያለ ነው። So እሱ important አይደለም፣ ማውራት እንችላለን። እሱን አምናለሁ። ምናልባት ሙለታን በዚህ ጉዳይ ላይ ሰምቼው አላውቅም። ሙለታን actually ብዙዎች ግን ጠዋት አሁን ስንወያይ ነበር ከነበርክ ምናልባት ተሙዬ አይታጣም ብለው የሚያምኑ ልጆች ነበሩ። አይ እኛ ደግሞ ይታጣል ብለን ስናወራ ነበር። ሊታጣ ይችላል ብለን ምክንያታችንንም scriptural አድርገን ስናወራ ነበር። Okay፣ እንደዚህ አይነት ውይይቶች ይኖራሉ አልፎ አልፎ ማለት ነው። በፕሮግራም እኛ ፈሪዎች አይደለንም እንደ ሌሎቹ። ሌሎቹ እንደዚህ አይነት ልዩነት ወጥተው አደባባይ ላይ መወያየት አይችሉም። ሌሎች ቤተ እምነቶች እንደምታውቀው ማለት ነው። መዓት የተበጣጠሰ ነገር እያለ ግን pretend like አንድ እንደሆኑ ወጥተው አደባባይ ላይ ማለት ነው። ግን እኛ እንደዚህ አይነት ነገሮችን አልፎ አልፎ አደባባይ ላይ ወጥተን እንደምናወራ ይታወቃል። So አሁን እኔና ሙለታ ይህን በዚህ ጉዳይ ላይ ለማውራት ምንም ችግር የለም። ወይ ሙለታ ሲከፍት ገብቼ ቤቱ ወይ እኔ ጋ ገብቶ በደንብ ልናወራበት እንችላለን። ዛሬ ጠዋት እንኳን ስናወራ ነበረ፣ ባይገርም አንድ ቤት ገብተን ማለት ነው እያወራን ነበረ በዚህ ጉዳይ ላይ። Topic ኡ መጀመሪያ topic ኡ ይሄ አይሁን እንጂ አስቼ ሪዞርት ቤት እንዳያችሁ ጠዋት ስናወራ ነበር በዚህ ጉዳይ ላይ ሁለት የተለያየ ሀሳቦች ሲንሸራሸሩ ነበር። So እንደዚህ አይነት ሀሳቦች ላይ ማውራት ይቻላል፣ በደንብ መነጋገር ይቻላል። መጽሐፍ ቅዱስን ከኛ የተሻለ ደግሞ መረዳት ያላቸው ሰዎች እንዳሉ ማወቅ ማመንም አለብን። እነሱን ደግሞ ጨምረን discuss ማድረግ ጥናት ማድረግ ካለብን በደንብ በዛ ነገር ላይ አጥንተን ተደራጅተን እንደገና ደግሞ ጠንከር ያለ argument ኦችን እያነሳን እንደዛ እንትን ማለት እንችላለን። ይሄ ግን ያው እንዳልኩት like part time እንትን ነው። Okay፣ በሙሉ ጊዜያችን የምናደርገው ሳይሆን part time የምናደርጋቸው discussion ኦች ናቸው። እንደዚህ አይነት discussion ኦች ወደፊትም ቢቀጥሉ እኔ ደስ ይለኛል። Which is እንትናቸውን በጠበቀ frame ኡን በጠበቀ መንገድ ማለት ነው። So ብርቅ አይደለም አሁን መወያየት እንደዚህ አይነት ሀሳቦችን አንስቶ እንትን ማለት እንትን አይደለም፣ big deal አይደለም። So አታክሩ። እኔ ጠቤ አሁን ማክረሩ ጋር ነው። በቃ እንትን ብልሃል እንትን በል፣ እንትን ብልሃል እንትን በል አይደለም። በቃ ረጋ፣ ሀሳብ አለ አይደለ ተሙዬ? ጠብ ሊሆን የሚገባው መቼ መሰለ? አንተ ሀሳብን አትግለጽ ተብላል፣ ታፍንሃል። የዛኔ ተጣላ፣ እውነት ሲቀማ። ግን አንተ የራስን ሀሳብ መግለጥ ከቻልክ ሌሎቹም ሀሳባቸውን ይግለጡ። So ከዛ ስራው እኮ የመንፈስ ቅዱስ ነው አይደል? እኛ የምንሰራው ስራ አሁን ቅድም እንደነበረው ልጁ ካድሬ የሚል ስም የተሰጠው ሰው የካድሬ ስራ አይደለም የኛ ስራ። መንፈሳዊያንን መንፈሳዊ ስራ ነው የምንሰራው። ስለዚህ ማዳን የእግዚአብሔር ነው። እኛ የገባንን እውነት በፍቅር እናወራለን። Okay፣ በተቻለ መጠን ይሄ ወንድማማች እንትኑን በማይበጥስ ሁኔታ ከዛ በኋላ የተሻለ ሀሳብ ያለው ሰው እሱ ገዢ ይሆናል። ለሚሰሙት ሰዎች እንትን ማለት ይሻላል። ግን ይሄ ተበጣጠሳችሁ የሚሉንም እኮ ለዛ እኮ ነው። አሁን እኛ ትንሿን ልዩነታችንን አሁን እነሱ ቤት ታውቃለህ፣ በስጋው ፍጡር ነው አይደለም እንትን ብለው ተከታክተው ተከታክተው አይ ቤተክርስቲያን ትመልስልናለች አሉ። ቤተክርስቲያን መለሰችላቸው አልመለስላቸው? መቼም አትመልስም ቤተክርስቲያን። ተመስገን እኔ ሳቅብኝ ቤተክርስቲያን ከመለሰችላቸው next 20 years እሰጥሃለሁ። አትመልስም ቤተክርስቲያን። በቃ ዝም ይረሳ ነው የሚሉት። እንዳይነሳ ዳግማው እንዳይነሳ ሚዲያ ላይ እንዳታወሩ ምናምን ሰምቻለሁ። እኔ ጋዲሳ ገብቶ ይሄ በዚህ ነገር ላይ ደግማችሁ አትግቡ አልተባባልንም ወይ ብሎ ሚኪያስን ሲገስጸው ሰምቻለሁ። አሳይ ካላችሁ አሁን ቪዲዮውን አሳያለሁ። ቪዲዮ ስላለኝ ማለት ነው። ሲገስጻቸው ነበር ገብቶ እነ ሚኪ አንስተውት ምን ማለት ነው? ዝም በሉ በቃ አይነሳ፣ ይሄ ልንስማማበት ያልቻልነው ርዕስ topic ነው። ስለዚህ በቃ ወደ ሌላ ጉዳይ ደግሞ እንሂድ፣ አታንሱብን ነው። Okay፣ እነሱ ሀሳብ እንደዚህ ይፈራሉ። እኛ ደግሞ ሀሳብ እናነሳለን፣ እናወራለን፣ እንወያያለን። ግን አንድ ሀሳብ ላይ ደግሞ እኛ ካልሞትን በቃ እዚህ ሀሳብ ላይ ብለን stick ማድረግ የለብንም። ተወያየን፣ በቃ ሰው የያዘውን ይዟል። ደግሞ ወደ next chapter መሄድ ነው። ወደ ሌላ topic ደግሞ ሄዶ ማውራት ነው ያለብን። እንደዛ ነው መሆን ያለበት ብዬ ነው የምለው። እንደዛ ቢሆን ይሻላል። አሁን እኔ ደስ የሚለኝ በቃ ሙለታ ለተሜ ያለውን ፍቅር ቢገልጥ ነው ደስ የሚለኝ እኔ።
ኤፊ ሙለታ ጋር እኮ ምን መሰለህ ችግር የለውም እኮ ፍቅር
ያ ቆይ አንዴ አንዴ ይኸውልህ
ኧረ ሙለታን
መግለጡ።
እንዴ ተመስገን misrepresent አድርገህ ወይ ኤፊ ቀጥልሽ።
ሙለታን ሙለታን አይ ሙለታን የጠየኩት እያልኩት ነው። ተመስገን mute እንዳለ።
Yeah, misrepresent አድርጎኛል ያልከውን ነገር it's okay። እኔ በጣም ሲጀመር ወደ ጌታ ማለት ወደ ጌታ እንዲመጣ in a sense ሀሳቡ አሁን እያለ ያለበትን ትክክለኛ ሀሳብ እንዲይዝ፣ ወንጌል እንዲሰራ፣ በፍቅር ከወንድሞቹ ጋር ህብረት እንዲያደርግ ነው የእኔ ፍላጎት ተሜ እንጂ just እኔ ላወግዘው እኔ ማነኝስ እኔ እሱን አወግዛለሁ? ለማወገዝም አይደለም፣ ግን እኔ በሚገባኝ ልክ እየሄደበት ያለው መንገድ ልክ አይደለም ብዬ ነው የማምነው። ለምንድን ነው ልክ አይደለም ብዬ የማምነው? Already ኦርቶዶክሳውያን ትክክል ናቸው፣ ኦርቶዶክሶች ወንድሞቼ ናቸው፣ እነዛ ግን ወንድሞቼ አይደሉም ስላለ እኔ ደግሞ ከእሱ በላይ እሱ ኦርቶዶክስን አያውቃትም ሲጀመር በዛ ተወልዶ አላደገም።
እሺ መብቴ ነው።
እኔ ደግሞ ተወልጄ ያደግኩባት ቆይ ቆይ እሺ አስወራኛ እሺ አስወራኝ።
እሺ መብቴ ነው። ኦርቶዶክስ ወንድሞቼ ናቸው። መብቴ አይደለም።
እሺ በኋላ መልስ እሰጣለሁ። ስለዚህ እኔ ያልኩት ኦርቶዶክስ እኔ በነገራችን ላይ ሙስሊም ድነዋል፣ ኦርቶዶክስ በስራ መዳን አለ ብሎ የሚያምን ቅድምም የተናገርኩት ለአማን ፖድካስትም ድነት ይጠፋል አይጠፋም ብለህ ካመንክ እንወያይ አይደለም ያልኩት። በዛ አይደለም እንወያይ ያልኩት፣ ትክክል አይደለህም ያልኩት። ትክክል አይደለህም ያልኩት እኔ ስራ በድህነት ይገኛል ብሎ የሚያምን የትኛውም ሰው የኔ ወንድም ሊሆን አይችልም። ድህነት በስራ ይገኛል ብሎ የሚያምን ማለት ነው። ድህነት በስራ ይገኛል የሚል ጸጋውን የካደ ሰው ነው። ይሄ ሰውዬ ከክርስቶስ የተለየ ነው፣ ከጸጋው የወደቀ ነው። ድህነት በምን ይገኛል? በስራ ይገኛል ብሎ የሚያምን። ስለዚህ አማን ፖድካስት ደግሞ በግልጽ ጠይቄው ድህነት በስራ ይገኛል ወይ ብዬ ጠይቄው ተሳስቶ ይሁን አይሁን አላውቅም፣ አዎ ብሎኛል። ከዛ በኋላ ወዴት ቀየረው? ድህነት ቅጽበታዊ ነው ሂደታዊ ነው በሚል ቀየረው። ስለዚህ ድህነት በስራ
ሙለታ በሌላ መልኩ ነው የሚገልጸው
እኔ አልጨረስኩም።
ሙለታ አንድ ጊዜ ጨርስና
አይደል?
ቆይ ኢዮባ መግባት የለብህም።
ኢዮብዬን አትናገሩት።
ሙለታና ኤፍሬም እና
አይደለም አትናገሩት። አይደለም አይደለም አይደለም። ኢዮብ ይገባል። ኢዮብ ይገባል። ኤፊ ለምን መሰለህ ኢዮብ የሚገባው?
በእኛ ጉዳይ
ልጨርሳ እኔ።
ኢዮብ ለምን አይደለም ቆይ እቺን ልበላችሁ፣ ቆይ አይደለም እቺን ልበላችሁ፣ እቺን ልበል ለምን እንዳልኩ ልንገራችሁ፣
ተሜ በእኛ ጉዳይ ይገባል። በእኛ ጉዳይ ይገባል። በእኛ ጉዳይ
No, no, ይገባል።
ተረዱኝ።
ኢዮብ ኢዮብ ይገባል።
እኔ በማይመለከተኝ ጉዳይ ሳማ ይሄ እንትን ላይ እንትናቸው ላይ ገብቼ አብሬያቸው ተካፍያለሁ።
ኢዮብ ወንድሜ ነው፣ ይገባል።
ቆይ ቆይ ቆይ፣ mute አርግ፣ mute አርግ። ኢዮብንማ እዚህ ካላችሁ ከሁላችሁም እኔ ኢዮብን ነው የምወደው። በነገራችን ላይ እንደ በኢዮብ ልክ የሚወደው ሰው የለም እዚህ guest ላይ በአሁን ሰዓት ማለት ነው። ስለዚህ ተመስገን ዝም በል፣ mute አርግ። አሁን ቤቱ የምመራው እኔ ነኝ። ሙሌ አልጨርስም፣ ይጨርስ። ሙሌ ይጨርስ።
Yeah፣ እሺ ኤፊ፣ ዞሮ ዞሮ ባጭር ቃል እያልኩ ያለሁት እንዲሁም ኦርቶዶክስን መውደድ እውነተኛውን የሆነውን ወንጌልን በመናገርና ትክክል አይደላችሁም፣ ያላችሁበት መንገድ ቀና አይደለም ብሎ ከመመስከር የበለጠ ፍቅር የለም። ስለዚህ እኔ ኦርቶዶክስን አውቃለሁ። እኔ ኦርቶዶክስን የሚድኑ ቢሆን፣ መንገዱ ቀጥተኛ ቢሆን ለምን ወጣለሁ? ሙስሊም ልክ ቢሆን ለምን ወደ ወንጌላውያን አማኞች ይመጣል ሰው? ስለዚህ ድነዋል፣ ወንድሞቼ ናቸው፣ በክርስቶስ ኢየሱስ አምነዋል እነሱ። ይልቁንስ እንዲሁም ተመስገን እንዳለው ሙለታ ወንድሜ አይደለም፣ እነሱ ግን ወንድሞቼ ናቸው። ለምን? ይኸው ለዓለም የሞተውን ክርስቶስ ብለው ስለሚያምኑ ብሎ ሌላ ፖለቲካ ሰራ ማለት ነው። ስለዚህ በዚህ ነው መዳን የሚገኘው አለ። መዳኖች በዚህ concept ድነዋል፣ አንተ ግን አልዳንክም አለኝ። ስለዚህ አንተ ግን አልዳንክም፣ it's okay፣ አንተን አልዳን ማለት ትክክል ስህተት ነው አይደለም በሚለው በዚህ ጉዳይ ላይ ፍርድ አልሰጥም። ነገር ግን ኦርቶዶክሳውያን ድነዋል የሚል ሰው ካለ በወንጌሉ ላይ፣ በጸጋው ወንጌል ላይ ምን የሚያደርግ ነው? የሚያረክስ፣ ጸጋውን የሚያክፋፋ፣ በክርስቶስ ደም ላይ የሚቆም ነው። ኦርቶዶክሶች ድነዋል፣ ችግር የለውም፣ በቀጥተኛ መንገድ ነው ያለው የሚለው በክርስቶስ ኢየሱስ የማዳን ስራ ላይ ኢየሱስ ብቻውን ማዳኑን ፈጸመው። ማዳን የእግዚአብሔር ነው፣ እግዚአብሔር ነው የሰራው። በክርስቶስ ኢየሱስ የተሰራው ማዳን ያለቀ የተፈጸመ ጉዳይ ነው። እዚህ ጉዳይ ላይ በክርስቶስ ደምና ስጋ፣ በክርስቶስ ኢየሱስ የመስቀል ስራ አንዳችም ልንጨምር አይገባም የሚለውን ወንጌል አይ መልካም ስራ በመስራት ነው፣ አይ በመጠመቅ ነው፣ አይ እንትን የጌታ እራት በመውሰድ ነው፣ አይ ተብሎ ደግሞ ሌላ ሌላ ደግሞ በቅዱሳን አማላጅነት፣ ተራዳይነት፣ በተስካር፣ በምናምን፣ በፍታት ምኑን እንጠቅሰዋለን። በእንደዚህ ሁሉ አይነት መንገድ መዳን አለ ብሎ የሚያምንን ነገር የክርስቶስ ኢየሱስን የማዳን እውነት የካደ፣ ኢየሱስ ብቻውን አያድንም፣ እንዴት ብቻውን ትላላችሁ? ኑፋቄ ነው ይሄ ብሎ የኢየሱስን ክርስቶስን ማዳን ኑፋቄ አድርጎ የቆጠረውን ሰውዬ አቅፈህ እሱ ወንድሜ ነው ድኗል ብለህ በክርስቶስ ኢየሱስ ስራ ብቻ ያመነ
አሁን ስለ ቤተ ክርስቲያን እያወራ ስለሆነ የግድ መግባት ሊኖርብኝ ነው ማለት ነው። ሙለታ ያንተን ቆይ ሙለታ
በክርስቶስ ኢየሱስ ብቻ ያመነ ሰው ወንድሜ አይደለህም።
የምታወራው አንተ ነህ። ኢዮባ ቀጥሎ አንተ ነህ
ሙለታ
ልጨርስ
የምታወራው።
ቆይ ቆይ አይ
ልጨርስ
ቀጥሎ አንተ ነህ የምታወራው።
ያንተን እሺ
ልጨርስ።
ነው ቀጥሎ አንተ ነህ ኢዮባ፣ ቀጥሎ አንተ ነህ።
ቀጥልና እሺ እሺ አሳጥረው።
እሺ። ስለዚህ በዚህ አይነት መንገድ ኦርቶዶክስን ድነዋል፣ ወንድሞቼ ናቸው፣ ከእነሱ ጋር ህብረት አለኝ፣ ይልቁንስ ከእናንተ ጋር like ድህነት አይጠፋም ብላችሁ የምታስቡ ሰዎች ጋር ምንም አይነት ህብረት የለኝም፣ ወንድሞቼ አይደላችሁም የሚል ሰው እውነት ለመናገር እኔም ስናገር የዳነ ነው ብዬ አላምንም። ምክንያቱም የዳነ ነው ብዬ የማላምነው ለምንድን ነው? ሙለታን አልዳንም ስላለ አይደለም አልዳነም ያልኩት። ነገር ግን የሚዳንበትን እውነት ክዶታል፣ አላወቀውም። የሚዳንበት እውነት በክርስቶስ ኢየሱስ ብቻ ነው። የሚዳንበት እውነት ማለት ነው። የሚዳንበት እውነት በክርስቶስ ኢየሱስ ብቻ የሆነውን ወንጌል ትቶ አይ በሌሎች ፍጡራንም በሌሎች ነገሮችም ይዳናል የሚለውን ወንጌል ግን ልክ ነው የሚል ሰው ለእኔም ይሄ ሰውዬ የዳን አይደለም፣ ይሄ ሰውዬ በትክክለኛ መንገድ እየሄደ አይደለም፣ ወይ ሰዎች ከልቡ አምኖበት ከሆነ አልዳነም፣ ወይ ሰዎች ሊያስደስት ነው። ስለዚህ ይሄ ሰው ሊመለስ ይገባዋል። ወደ የትኛው? ወደ እውነተኛው የመዳን ወንጌል፣ በኢየሱስ ክርስቶስ ብቻ ያለው የመዳን እውነት፣ ከክርስቶስ ኢየሱስ ውጪ ሌላ አዳኝ እንደሌለ፣ የእኛንም ስራ ሌላ ስርዓትን ሊያድን እንደማይችል፣ ኢየሱስ ብቻውን እንደሚያድን። ስለዚህ ያመነ ሰው በክርስቶስ ኢየሱስ ስራ ድህነት አግኝቻለሁ ብሎ ያመነ፣ ክብር ለእግዚአብሔር ብቻ ብሎ የሚያምን፣ እምነት ብቻ ብሎ የሚያምን፣ መጽሐፍ ቅዱስ ብቻ ብሎ የሚያምን ሰው መሆን አለበት። ይህንን ካላመነ ግን ድኗል ብዬ አላምንም። አመሰግናለሁ።
Okay እሺ፣ እናመሰግናለን።
እሺ
እንግዲህ ሙለታ ምንድን ነው ያደረገው?
መምህር ኢዮብ ይቀጥል።
ምን አልከኝ?
ኤፊዬ እቺ ልበለው ሙሉዬ አሁን ውይይት ስለሚሆን
No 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 no፣ ኢዮብ ኢዮብ ነው የሚያወራው። ቆይ ቆይ ቆይ፣ ኢዮብ ነው
ቆይ ቆይ ቆይ
አዎ፣ አይ
የሚያወራው።
ተሜ
ውይይት ስለሆነ እሺ እሺ እሺ።
ኧረ እናንተ ነገርማ አያልቅም እኮ፣ ቆይ እንዴ ማ
ቆይ ተሜ ሙለታ የራሱን ክፍተት የእሱ ያዘለው ምንፍቅና ለማንጣጣት ወንድሞቹ ወንድሞቼ እያለ የሚጠራቸው እንዳይገፉት የግድ ምን ማድረግ አለበት? ኦርቶዶክስን መሳደብ አለበት። ያለው አማራጭ ይሄ ነው። ምክንያቱም ኢየሱስ ለዓለም ሞቶ ብሎ አያምንም። የሚድኑት አስቀድሞ ተወሰነባቸው ብሎ ነው የሚያምነው። ይሄን ትምህርት ደግሞ ኤፊ ምን ብሎ ተናግሮታል? አጋንንታዊ ትምህርት ብሎ ገልጾታል። እሱ ብቻ አይደለም።
ይህንን አሁን አንተ ፖለቲካ አትስራ፣ አትስራ ፖለቲካ በሁለቱ መካከል አትግባ።
ተመስገን mute አርግ፣ mute አርግ፣ mute አርግ፣ ጀምረው mute አርግ፣ mute አርግ፣
ኧረ አትግባ፣
ቆይ ቆይ
Mute አድርግ፣
አትግባ።
ኢዮብ ራሱ mute አድርግ። የምታወራውን
Mute አድርግ።
ማንም mute
እየመረጥክ አውራ እንጂ
ተራው የኔ ነው።
አትግባ።
ለምን አታርፉም? ቆይ እስኪ
ኤፍሬምንና ሙለታን
ለእውነት አይደል
ኤፊ ቤቱ ምራው፣ ኤፊ ቤቱ ምራው።
ለማገናኘት አትሞክር። የራስን ተናገር። የራስን ተናገር።
አንድ ጊዜ ስማ፣
ለእውነት አይደል የቆማችሁት?
የራስን ተናገር። አትግባ።
ሙለታውም ራሱን ወክሎ ነው ያወራው።
ለምን ፈራችሁ?
አትግባ። የራስን ተናገር።
ኢዮብ ዘሚካኤልም ራስን ወክለህ አውራ።
ድናል አልዳንክም ተናገር።
ራሱን ወክሎ ማለት ምን ማለት ነው?
የራስን ተናገር። የአንተን ብቻ ተናገር።
ቅዱሳን ቅዱሳን ስሙኝ አንድ ጊዜ
ስለ ቤተ ክርስቲያን አይደል ያወራው?
ቆይ አንድ ጊዜ ቆይ፣ ቪዲዮ መክፈት አለብኝ ማለት ነው። አንድ ጊዜ ኤፊ ቪዲዮ ክፈት ወይም ቤቱ ምራው። ለመሰለ ሀሳቡን ይግለጥ፣ ሙለታ ይመልስለት። በኢየሱስ
እኔ ተቀስቅሴ ነው፣ ጨለማ ላይ ነው ያለሁት፣ ተኝቼ ነው ያለሁት። ቆይ እኔ ምን መሰላችሁ ምለው አሁን እኔ የኔን እንትን ልንገራችሁ። አሁን ኦርቶዶክሳውያን እንደዚህ መጥተው እኛ ቤት የሆነ ነገር ሲያነሱ ተው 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 አታንሳ ይህንን ይህንን የሚባለው ነገር አልወደውም። እኔ honestly speaking አልወደውም። ፖለቲካ ሊሰራ ነው የመጣው የው ችግር የለውም። ፖለቲካ እኔ ነኝ ያሰነጠልኳቸው። በደንብ ይስራና እኔ ደግሞ በደንብ 10 እጥፍ እሰራበታለሁ። ችግር የለውም። ልቀቁት፣ የፈለገውን ያወራ፣ ተዉት። አሁን ኢዮብ ያንተ ነው ሰዓት። ሌሎቻችሁ mute አድርጉ፣ ዝም ብላችሁ ስሙት። ኢዮብ የፈለገውን ያወራ። ቀጥል ኢዮብ።
ያ
Thank you ኤፊ፣ በእውነት ስለ ቀናነት ግን ዋሸ። ምንድነው እሱ ፖለቲካ እኔ ነኝ ያሰለጠንኳቸው አልክ። እኔ ጣትህን ይዤ እንዳስቆጠርኩ ነው ማስታውሰው። ይሁን ችግር የለውም። Okay ወደ ሀሳቤ እገባለሁ። ለማንኛውም ሚዛናዊ ለመሆን ሞክሩ። ስለ ራሱ ሲጠየቅ ይቺ ቤተ ክርስቲያን እኮ ኢየሱስ ያድናል ሲባል እንደዚህ ትላለች እያለ ሲያወራ ማንም ምንም አላለው። ልክ እኔ ማውራት ስጀምር መንጫጫት ጀመረ። ለምን ሲባል የተሸፈነ ትምህርቱ ከተገለጠ ምን ሊፈጠር ይችላል? በኢየሱስ አለማመኑ ለሰዎች ይገለጣል። So ፕሮቴስታንቲዝም ማለት antichrist እንጂ የኢየሱስ አማኝ እንደሆነ አይታወቅም ማለት ነው። So ከዛ አንጻር በደንብ እንድትረዱ ፈልጋለሁ። ጌታ ኢየሱስ ለዓለም ሞቷል። ይሄ መጽሐፍ ቅዱስ እውነት ነው። ይሄን የሚደግፉ ፕሮቴስታንት ወንድሞች አሉ። ለምሳሌ ኤፍሬም ይደግፋል፣ እዚህ ጋር ተመስገን ይደግፋል እስከማውቀው። ሙለታ ግን አይደግፍም። ማነው ሳሚም ይደግፋል፣ ሙለታ ግን አይደግፍም። ስለዚህ ሙለታ ለዓለም አልሞተም ብሎ ስለሚያምን፣ ተመልከቱ፣ ለዓለም አልሞተም ብሎ ስለሚያምን እዚህ ያሉ ጴንጤዎች ምን ይሉታል? አጋንንታዊ ትምህርት ይሉታል። አጋንንታዊ ትምህርት ነው ያስከ ይሉታል። ይሄ ብቻ አይደለም። አሁን በሰማነው ለምሳሌ ድህነት ይታጣል አይታጣም የሚለው ላይ ኤፍሬም ድህነት በመካድ ይታጣል አለ። ይሄን በመካድ ይታጣል የሚለውን ሙለታ ቢጠየቅ ከጅምሩም አላመነም ነበር ነው የሚለው። ሁለቱም ግን እኛ አንድ ነን ወንድማማቾች ነን ይላሉ። የሚያሳዝነው ነገር ይሄ ነው። ይሄ ተነስቶ ማውራት ሲጀመር የሆነ ማጣፊያ የሚያደርጉት እናጣፋለን የሚሉት ኦርቶዶክስን በመሳደብ ወይንም ኦርቶዶክስ እኮ ራሱ አልዳነችም፣ ኦርቶዶክስ እኮ እንደዚህ፣ ይሄው ንግግራቸው በራሱ የራሳቸውን እምነት ያፋልሳል። ለምሳሌ ሰው በልቡ አምኖ በአፉ መስክሮ ይጸድቃል፣ በቃ ይድናል ነው፣ ሌላ ነገር አያስፈልግም። ሌሎች doctrine ኦች ያን ያህል ልዩነት አይፈጥሩም ብለው እኮ ነው የተቀመጡት ሰው። ስለዚህ ኦርቶዶክሳውያን በልባቸው አምነው በአፋቸው መስክረዋል ይድናሉ ማለት ነው። አይ እንደዛማ አይሆንም ይላል መልሶ። ለማንኛውም ምን እያልኳችሁ ነው? ፕሮቴስታንቲዝም አጋንንት የሰፈረበት የሚልና አይ አይደለውም የሚል ሁሉ ጥርቅም ነው ማለት ነው። ይሄ ብቻ አይደለም። የስብስብ ውስጥ በስላሴ የማያምን አለ። ስብስብ ውስጥ ሰው መንፈስ ነው የሚል አለ። ስብስብ ውስጥ ኢየሱስ ከማርያም ስጋ አልነሳም የሚል አለ። ስለዚህ ስብስቡ የጉራማይሌ ትምህርቶች ስብስብ ነው ማለት ነው። ስለዚህ እንዳጠቃላይ ምን እንለዋለን?
ኢዮብዬ ሰዓቱ አልቃለች።
አጋንንታዊ ትምህርቶች የሞሉበት ስብስብ ነው እንላለን ማለት ነው።
ኢዮብዬ ሰዓቱ አልቋል።
እሺ።
እሺ መልካም። የአሁኑን ውይይት
ልልኝም አራት አልበዛም?
ደቂቃ አጣላም። ቆይ ቆይ፣ ደቂቃ አጣላም። ቆይ አንድ ጊዜ ደቂቃ አጣላም።
10 ደቂቃ።
በደቂቃ ተስማሙና
እሺ 5 ደቂቃ እሺ 5 ደቂቃ ችግር የለውም። 5 ደቂቃ ወስዳለሁ።
በቃ እሺ።
4 ደቂቃ በቂ ነው።
ትልቁ ላይ ላድርገህ መጽሐፍ ታሳያለህ።
4 ደቂቃ በቂ ነው።
4 ደቂቃ ውሰድለት ነፊ።
Block አድርጌ ወረደ እንዳልላቸው።
4 ደቂቃ በቂ ነው። 4 ደቂቃ በቂ ነው። ምን እንዳላቸው ነው ያልከው? አልሰማሁም።
Block አድርጌ ወረደ እንዳልላቸው።
Block አድርጌ ወረደ እንዳልለ።
እሷ የተለመደች ድራማ ስለሆነች ሁሉም ይረዳል። ችግር የለውም። ወደ ሀሳቡ ግባ።
እኔ እንደዛ አድርጌ አውቃለሁ።
አይ የተለመደች ነች ያልኩት።
አዎ፣ ኤፊ ትልቁ ላይ ላድርግህ፣ ትልቁ ላይ ላድርግህ ኤፊ።
ትልቁ ላይ አድርገኛል።
እሺ አንድ ሰው ሰዓት ማብራት የሚችል ሰው በትክክል የሚያበራላቸው ሰው ያስፈልጋል።
No, እዚሁ ነው ያለን። ከ22 ነው፣ ችግር የለውም። ይኸው ከ22 ነው። ሁላችሁም ስልካችሁ ላይ። እሺ ልጀምር። Okay mute አድርግ ተመስገን። ያው ኢዮብ እንደለመደው ፖለቲካ ነው የሰራው። ሁለት ኢየሱስ ብሎ ነው የመጣው። ሁለት ኢየሱስ ነው የምታመልኩት አለ።
ፕሮቴስታንቶች ሁለት ለምን ስትሉት አይ ክርስቶስ ለጥቂቶች ነው የሞተው ይላሉ። አንዳንዱ ደግሞ አይ ለዓለም ሁሉ ነው ይላሉ። ሙለታ ደህንነት ይታጣል ይላል፣ ኤፍሬም ደህንነት አይታጣም ብሎ ያስብ። ስለዚህ ሁለት ኢየሱስ ነው። Okay። ስለዚህ የኦርቶዶክሶችን 80 ኢየሱስ ልዘርዝራ። ኢየሱስ በስጋው ፍጡር ነው ሲል አረ ኢየሱስ በስጋው ፍጡር አይባልም የሚሉት ሊቃውንቱና እናንተው ኢዮብን ጨምሮ ጓደኞች እዚህ የቲክቶክ ሊቃውንት ሰው እናንተ ስንት ኢየሱስ ነው የምታመልኩት? እ? የትኛው ነው እውነተኛው ኢየሱስ? ቤተ ክርስቲያን ትመልሳለች ብላችሁ ነበር። ቤተ ክርስቲያን መለሰች? ምን አለች ቤተ ክርስቲያን? ቅባት ካራ የሚባል ነገር የለም ያንተ ድራማ ነው አልክ። መምህር ዮሐንስ መጥተው ቅባቶች ናቸው እንደዛ ብለው ሲናገሩ ነበር። አንተ ባለህበት okay፣ ስፒሮስ ጋር አብረህ ታገለግላለህ። ስፒሮስ አንድ የኔ ነው አለ። አንዲቷ የቱናነች ቤተክርስቲያን ሲል የኔ ነው ብዬ ማምነው እኔ አለ። ጋዲሳስ የኔ ነው ማምነው አንድ ቤተክርስቲያን ብዬ ማምነው ያቺ አንዲቷ ቤተክርስቲያን የኔ ነች አለ። እሺ እናንተ ደግሞ ምን ስትሉ ነበረ? ቤተክርስቲያን አንድ ነች። በዛች ቤተክርስቲያን ውስጥ ያልገባ ሰው አልዳነም፣ አይድንም። ምንም እንኳን ስርዓት ቢፈጽም ራሱ ጥምቀትም ምንም ቢፈጽም በዛች ቤተክርስቲያን ውስጥ ስላልሆነ ስርዓቱ አይድንም አላችሁ። የዳነው የትኛው ነው? Oriental ነው Eastern Orthodox ነው ያለው? መበጣጠስ ደግሞ እንደናንተ አለ እንዴ? ጳጳሱም እንደገና ደግሞ የእናንተ መምህር ቪዲዮውን ማሳየት እንችላለን። እግዚአብሔሮች ነን ትንንሽ አሉ። ሎቱ ስብሐት እግዚአብሔሮች ነን አሉ። ትንንሽ እግዚአብሔሮች ነን አሉ። እንደዚህ አይነት ምንፍቅና ያለበት ቤት አንተ መጥተህ ስለኛ ቤት ምንፍቅና ትነግረናለህ? እኛ ቤት ስህተት አለ ትላለህ እንዴ? ኤፍሬምና ሙለታ ቢጣሉ ኤፍሬምና ሙለታ የፕሮቴስታንት ወኪል ማን ነው ያደረጋቸው? እኛ የገባንን የተማርነውን ጥቂቷን ነገር መተን ላልተማሩና በአንድም በሌላም busy ለሆኑ ሰዎች እስቲ እናካፍል ብለን ነው share እናርግ ብለን የወጣ ነው። እኛ እኮ የቤተ እምነቱ መሪዎች እኮ አይደለንም። የእኛ ሊቃውንቶች እኮ አልመጡም። የእናንተ ሊቃውንት የመጨረሻው ሰው ጳጳሱ እኮ ናቸው። እኛ እግዚአብሔሮች ነን ያለው እኮ ትንንሽ እግዚአብሔሮች ነን አለ። እና ያን ትልልቆ የእናንተ ቤት scholar ኦች እነ መምህር ዘበነ ለማ እኮ ነው እናንተን በስጋው ኢየሱስ ፍጡር አይባልም ሲሉ የነበረው። Okay፣ ከተዋህዶ በኋላ ከተዋህዶ በፊት እያሉ የነበረው ለምን እናንተ ጋር ስትደርሱ አይናችሁን ትጨፍናላችሁ? ለምን እኛ ጋር ሲደርስ አይናችሁ ይከፈታል? ኢየሱስ የሞተው ለጥቂቶች ነው። እኔ በ once again ብያ ኢየሱስ የሞተው ለጥቂቶች ነው የሚለው ትምህርት ሐሰት ትምህርት እንደሆነ ተናግሬያለሁ። ግን በኢየሱስ ጉዳይ ነው የተለያየ ሁለት ኢየሱስ ያስብላል እሱ። እንደዛ ብለው የሚያምኑ ሰዎችና እኔ ማምነው ኢየሱስ ሁለት ኢየሱስ የተለያየ ኢየሱስ ነው አይደለም። በአንዱ በኢየሱስ ላይ ያ ኢየሱስ የሞተው ለጥቂቶች ነው ይላሉ። አይደለም፣ ያ ለጥቂቶች ነው የሚለው የስህተት ትምህርት ነው። አሁንም እላለሁ ለሁሉም ነው ኢየሱስ የሞተው እላለሁ። እኔ እሟገታለሁ። ሁለት ኢየሱስ ግን አይደለም የምናወራው። በትምህርት በኢየሱስ ላይ ባለ በኢየሱስ ስራ ላይ ባለ የአቋም ልዩነት ሁለት ኢየሱስ ካረክ የእናንተን ቤት ኢየሱስ ስንት እናድርገው? ተዘርዝሮ ያልቃል እንዴ የእናንተ ቤት ልዩነት በትምህርት አስተምሮ ልዩነት ከሆነ ይሄ ሁለት ኢየሱስ ሁለት ኢየሱስ እያላችሁ ለሐሰተኛው ኢየሱስ መንገድ የምትጠርጉትን ነገር ተዉ አልኩኝ። አልሰማ አላችሁ። ጠዋት ተነስታችሁ ሁለት ኢየሱስ ትላል እንዴ? በስጋ እንደመጣ የማይታመን ያኮ የተቃዋሚው መንፈስ ነው እኮ ነው የሚለው እኮ እንዴ። ኢየሱስ በስጋው ፍጡር አይደለም፣ ኢየሱስ ፈጣሪ ነው በስጋውም ፍጡር አይባልም እኮ ስትሉ በቃ ከዚህ በላይ እኮ ምድር ላይ ገና ነኝ፣ ገና ነኝ፣ ገና ነኝ።
ኤፊ ሰዓት ሰዓት
ከስንት ከ22 እኮ ነው የጀመርኩት። ከ22 ነው የጀመርኩት። ገና ከ25 ነው። 2 ደቂቃ አለ።
እሺ።
ስለዚህ ሁለት ደቂቃ አንድ አሁን ከ26 ሆነ አንድ ደቂቃ አሁን አንድ ደቂቃ
አንድ ደቂቃ፣ አንድ ደቂቃ ነው ያለ። እኔ ጋር ከ26 ነው። ከ22 ጀመርክ፣ ከ26 ሆነ።
ይጨምራል።
ይጨምራል።
ከ28 ነው የምጨርሰው።
ሞልታችኋል። እሺ።
ከ28 ነው የምጨርሰው።
ምንድን ነው ደምረው?
ታዲያ አቁማችኋለሁ።
ካሁን በኋላ እንዳገባቡ ይህ ምን አይነት ሰው ነው?
ገና ገና እመጣለሁ።
ይጨመራል ይላል ይመጣል። ትምህርት ላይ አፍ አይከፈት፣ ሰዓት ላይ አፍ ይከፈታል። ዝም በለው።
ላቁምሽ።
ቀጥል ኤፍሬም።
ስለዚህ አቁም።
ኤፍዬ አይ አቁም። ኤፍዬ አዎ ለመሰለ ከ24 ጀመርክ፣ ከ23 ጀመርክ፣ ከ26 ሆነ።
እሺ።
ከ22 ጀመረ።
ስንት ደቂቃ?
ከ22 ጀመረ፣ ከ26 ሆነ።
ስንት ደቂቃ ሆነ ኤፊ?
4 ደቂቃ።
ታዲያ አንድ ደቂቃ አለኛ ተሙ።
4 ደቂቃ 1 ደቂቃ ሙሉ አለ።
4 ደቂቃ አይደል የተስማማ ነው።
ቀጥል።
እሺ 1 ደቂቃ ሰጠው።
በቃ 1 ደቂቃ ሙሉ አለው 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 አለው።
ችግር የለው። እኔ ክርስቲያን ስለሆንኩ 1 ደቂቃ ሰጠሁት። ችግር የለው።
ተሙ ተሙ የቆመበትስ አሁን የቆመበትስ አሁን የቆመበት 1 ደቂቃ 2 ደቂቃ ምን ሆነ ነው?
ገብቶብኝ እኮ ነው።
2 ደቂቃ የሚባል የለም። 1 ደቂቃ ኤፍሬም
ደቂቃ አጠቃላይ።
አንድ ደቂቃ ይስጠኝ።
ሰጥቻለሁ። ቀጥል።
እኔ አስቆሙኝ፣ ችግር የለውም። 1 ደቂቃ ይስጡኝ። አሁን ከ27 ነው፣ ከ27 ነው፣ ከ28 ላይ ያቆማለሁ።
አንድ ደቂቃ ሰጠው።
1 ደቂቃ።
ቀጥል። እሺ።
እና እየመጣችሁ ሙለታ እንትን ብለዋል። እናንተ በሊቃውንት ደረጃ የተሳሳታችሁትን ስህተት በቤተ እምነቱ መሪ እንግዲህ ቤተክርስቲያን ነች እንትን የምትለው አይደለም። ቤተክርስቲያን የምትወከለው በነዛ ሊቃውንት መስሉኝ በጣራና ግድግዳ አይደለም የምትወከለው። እነሱ ራሱ እርስ በርስ ባልተግባቡበት ጉዳይ ላይ እናንተ ይዛችሁ መታችሁ የኤፍሬም እና የእንትና ልዩነት አለው። አሁን አስረዳኝ ቢል ሙለታ እዚህ ጋር ከፍቶ አስረዳ ቢል ወይ አማን ሻሎም መጥቶ ና ተወያይ ቢል እርግጠኛ ነኝ ኢዮብ ፊታቸው አትቆምም። አንተ በእነሱ ፊት ትምህርታቸውንም አታውቀውም፣ ምን እንደሚሉም አታውቀውም። Challenge ም ልታደርጋቸው አትችልም። በእኛ ጀርባ ተለጥፋችሁ ግን ተቃውሞታልና ኤፍሬም ትክክል አይደለም ማለት ትክክል አይደለም። እስቲ እናንተ ጀግና ከሆናችሁ debate ግጠሟቸው። እናንተ ቤተሰቦች ኤፍሬም ስለገጠመ፣ ኤፍሬም ስለተናገረ በቃ ኤፍሬም ብሏል ብሎ በእኔ ጀርባ መሸለል ጥሩ አይደለም። በራሳችሁ እስቲ ሂዱና ግጠሙና ተወያያቸውና እስቲ ያሳዩቸው። አማን ሻሎም እኮ የኦርቶዶክስ መጽሐፍን አምጥቶ ዘርግፎ ነው ያሳየ። Predestination ን ከእናንተ መጽሐፍ ነው ያሳየው። ጭራሽ ራእይ መጽሐፍ ዋና መጽሐፍ አይደለም አላችሁ። የቤተ ክርስቲያናችሁ መጽሐፍ ነው። እኔ ስቃወም እነሱን ብቻ የእሱን ትምህርት ብቻ አይደለም የእናንተንም የኦርቶዶክስንም ነው predestination የምቃወመው። እናንተም እንደዛ ስለምታምኑ ማለት ነው።
ከ28 ሆኗል።
እሺ ላቁ።
Thank you.
Okay፣ ያዙ እንግዲህ ከ28 ነው። ከመጨረሻዋ ልጀምር። ጀግና ከሚለው ጀግንነት እውነት ለመናገር በእግዚአብሔር ቃል ላይ ሰዎች እኔ ጀግና እኔ ጀግና ሊባባሉ አይገባም። ጀግና የእግዚአብሔር ቃል ነው ልብን ሁሉ የሚሰብረው። ግን ደግሞ እንደው ይቅርታ አድርግልኝና ፈሪ ስም ቢኖረው ኤፍሬም ይባል ነበር። ለምን ሲባል አጋንንታዊ ትምህርት ያለውን ትምህርት መልሶ ለሰው ሲል ሄዶ ተለጠፈ ማለት ነው ከአማን ጋር። ስለዚህ አንተ ሰውን እስቲ ጀግና ከሆናችሁ እንደው ተወያዩ የማለት ድፍረት የለም። ፕሮቴስታንቶች አንዳቸውም ድፍረት የለባቸው። ወጭቱን እሰብረዋለሁ ሲል የነበረው፣ የካልቪኒዝምን ትምህርት እመታዋለሁ ሲል የነበረው ቲክቶኩን ለቆ ጠፋ። ለምን ሲባል አቅም የለውማ፣ ድፍረቱ የላችሁም። ኦርቶዶክሳውያንን በዚህ ልክ የመናገር ማለት ነው። ድፍረት ካለህ ይኸው እዚህ ጋር እኮ ከሙለታ ጋር ተወያይ፣ ድነት ይታጣል አይታጣም ሲባል ተለሳልሰህ እኮ ነው ያለፍከው። ስለ ጀግንነት ኤፊ እንዳትሞክረው፣ የምሬን ነው የምነግርህ። ስለዚህ እንደው በእኛ ተለጥፋችሁ አለ ማን ይለጠፍባችሁ እናንተ? ሲጀመር አቋም መቼ ኖሯችሁ ነው ሰው የሚለጠፍባችሁ? ድንገት ተነስታችሁ እኮ አጋንንታዊ ነው ካላችሁ ትምህርት ጋር ልትለጠፉ ትችላላችሁ። ስለዚህ ሰው የሚተማመንባችሁ ሰዎች አይደላችሁም ሲጀመር ማለት ነው። እና ስለ ጀግንነት እንዳታወሩ፣ ፊታችሁ አትቆሙም ላልከው እግዚአብሔር በሚያውቀው እንደዛ አይነት ማንነት የለንም። በምናምንበት እምነት ፊት ለፊት ገፍተን የመናገር ሞራሉ አለን። ሄደን ግን እከልዬ ወንድሜ ምናምን ብለን የምንለጣጠፍ ሰዎች አይደለንም። እሱን ምንድነው እሱ የሚያውቅ ያውቀዋል። ሁለተኛ በሊቃውንት ደረጃ አለ። እኔ እኮ ያነሳሁልህ መካነ